Nasiha Islamic Media. Nasiha Islamic Media. Subscribe.
በሚለው ላይ ነው እየተባለ ያንን እያፈኑ መድረኩን እኔ ነኝ የማወያየው፣ ሌላ ሰው አይደለም። ይህንን በዚህ ላይ ውይይቱን እንቀጥል ስል ዶክተር ጄይላንም speaker ኡን ከቃሲም ላይ ወሰዱና እንደዚህ ሳይሆን ይህንን ጉዳይ የሚያወያየት አለባቸው እነዚህ ህግ ገለልተኛ ሆነ አካል እንደገና ህጉን ያረቀቀው አካል ነው እንጂ እኛ አይደለንም፣ እኔና ሙፍቲ አይደለንም ስል ከዛ በፊት ሁለት ጊዜ speaker ከዶክተር ጄ ላይ ቀምጧል ሙፍቲ። ሶስተኛ ነው ይሄ። ሶስተኛው ላይ ይህን ዶክተር ይህንን ሲናገሩ እኛ እኔና ሙፍቲ ሳይሆን ነውን ገለልተኛ አካል ይህንን ማወያየት አለባቸው እነዚህ ህግ ያረቀቁት ስል ተነሱና ዘለሉና ከአፉ ላይ ጎተቱት፣ መነጨቁት ሙፍቲ። ከዛ በኋላ ተነሱና ቦክስ እንደዚህ እንትን አሉ፣ ወረወሩት ዶክተር ጄላን ያው እንደ መቱ ማለት ነው በቦክስ። ከዛ እኛንም ተነሳን፣ ህዝቡ ተንጫጫ፣ እኔም ተነሳውና በዛ መሀል እንዴት እነዚህ አካላቶች የሀገር መሪዎች ሆኖ እነዚህ ሙፍቲ ይህንን ረብሻ ቤቱን ውስጥ እንዴት ይፈጠራል ብለን እስቲ ሙፍቲ እናረጋጋ ብዬ ከቦታው ተነስቼ ወደዚያ ስሄድ አንድ ወጣቶች የተዘጋጁ ወጣቶች አሉ። በቃ እኛ አላወቅንም። ያ ሮጦ ወደ እኔ መጣ። ቦክስ በቃ እንትን ስል እኔ ጋር ደረሰ። ሰዎቹም በመሀላችን ነበር። በዛ መሀል እንትን የሚያገላግል አካል ገባ። ቦክሱ ወደ እኔ ዘንዝሮ አድርሶብናኝ ማለት ነው። በዛ ምክንያት ያው ይህን አካል እንግዲህ ገላጋይ መጣ፣ አገላገሉን። ከዛ ሙፍቲውም ተነሳና እንትን አለ፣ ቤቱ ተራበሸና በዚህ ሙፍቲ ባነሳውና ባዘጋጀበትና በተዘጋጀበት ዝግጅት ፕሮግራሙን ፈጽሞ ስብሰባው ተራብሾ እንዲወጣ ያደረገው ሙፍቲ ናቸው ማለት ነው። እኛ እንደ ክልላችን እስልምና ጉዳይ አስተያየት የምንሰጠው በዚህ በእስልምና የኢትዮጵያ እስልምና ጉዳይ ላይ ይሄ ተቋም የኢትዮጵያ ሙስሊም ተቋም ነው መሆኑን ነው የምናውቀው። ሙፍቲ አሁን ዛሬ ላይ የተናገሩ ቃላቶች አሉ። ምንድን ነው ያሉት? ይሄ ተቋም ባለቤት አለው አሉ። ባለቤቱ እኛ የኢትዮጵያ ሙስሊም መሆኑን ነው የምናውቀው እንጂ የራሳቸው ቤት መሆኑን አላወቅም። ዛሬ ነው የገለጸልን ማለት ነው ሙፍቲ። ስለዚህ ከነዚህ መሪዎች ይሄ የሚጠበቅ ሳይሆን የሙስሊሙን አንድነት የተቃረነውን ወደ አምጥቶ አስታርቆ ወደ አንድ መንገድ እንዲሄዱ ማድረግ ኃላፊነት ነበር የሚጠበቅባቸው። ይህንን እያደረጉ አይደለም። እንደውም የኢትዮጵያ ሙስሊሞችን ለመከፋፈል እንጂ ለማዋሄድ ፍላጎትና አካሄድም አልነበራቸውም። ግን የሚጠበቅብን እኛ ሙስሊምን አንድ ማድረግ፣ እስልምና አንድ ነው። እኛ መጽሐፋችን አንድ ነው፣ ቁርአኑ፣ ነቢያችን አንድ ነው፣ ቅብላችን አንድ ነው። የምንለያየው ነገር የለም። ህዝቡ ጋር ይሄ ነገር የለም። አሁንም የነዚህ የሙፍቲን አኳንና
ነገር እስልምናን ይዘው እንዴት አድርገው ማስተላለፍ እንዳለባቸው፣ እንዴት ወደ ሌሎች ሰዎች መስጠት እንዳለባቸው አያውቁትም። ልክ የራሳቸው የግል ንብረታቸው ምናምን ያደርጉታል። በቃ የአላህ ሱብሓነሁ ወተዓላን ሪሳላ መታስተላልፈው ተቀበለ አልተቀበለ፣ ሰማ አልሰማ፣ እንዴት ነው ገብቶታል አልገባውም ወይ ብለህ ተጨንቀህ ነው። ምክንያቱም ሰውየው መተግበር የሚችለው ሲገባው ነው። ካልገባው አይሰማም። አንተን ራሱ ካልወደደ ላይሰማ ይችላል። ምክንያቱም ሰዎች በዚህን ዘመን ደንገጥ አይሉም፣ ምንም አይመስላቸውም፣ ደንገጥ አይሉም። ሞቶ መቀስቀስ ያለ አይመስላቸውም። በጣም ለሚፈራ፣ ለሚጨነቅ፣ ዲኑን ለማወቅ በጣም ለሚጓጓ ሰው ነው እኮ ስትነግረው ጫፉን ስታዚዘው እየተከተለ ይጠይቅሃል ከስር ከስር፣ ይሄ እንዴት ላድርገው፣ ይሄ እንዴት አድርገው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በነበሩበት ሰዓት ሰዎችና ሌሎች በዙሪያቸው ነበሩት እንዴት ይጠይቋቸው እንደነበር ለማወቅ ጉጉት። ይሄ እኮ በግድ ነው። እጁን ጠምዝዘህ ነው የምትጎትተው። ስትሰጠው ደግሞ መልክህን ሁሉ ያያል፣ ፊትህን ሁሉ ያያል። ፊትህ ሁሉ ካላማረው አይሰማህም ሐዲስን። ስለዚህ ለየትኛው አካል እንዴት ነው የምንሰጠው የሚለውን ነገር በደንብ አድርጎ ማጤን ያስፈልጋል። ምክንያቱም ትውልድ ለመፍጠር ትልቁ የዳዕዋው ቦታ በጣም ፈተና ያለበት ነው። ሰዎችን ለመቀየር ነው። ድንጋይን ወደ ለስላሳ ነገር እንደመቀየር ማለት ነው። የሚተጣጠፍ ነገር ወደሚተጣጠፍ ነገር ለመቀየር ማለት ነው። በጣም ትልቅ ፈተና ነው። ዋናው ነገር እውቀት እኔ በተደጋጋሚ ተናግሬያለሁ። እውቀት ከእናቱ ሆድ ይዞ የመጣ የለም፣ ተምሮ ነው። ዝናብ እንደ ዝናብ ያዘነበለት ሰው የለም። አላህ እንደ ዝናብ አላዘነበለትም፣ ተምሮ ነው። እና አንድ አሊም ምንም እኮ ሊኮራ አይገባም። አላህ ሱብሓነሁ ወተዓላ የሚጠይቀውን ጥያቄ እኮ ነግሮታል። ኢልም ሰጥቼ ነበር፣ እንዴት አደረከው? ምን አደረክበት ብሎ ነው የሚጠይቀው። ገንዘብ ሰጥቼ ነበር፣ ምን አደረክበት? ወጣትነትህ ላይ ጤንነት ሰጥቼ ነበር፣ ምን አደረክበት? ልጆች ሰጥቼ ነበር፣ የልጅ ኒማ እንዴት አደረካቸው? በተሰጠህ ነገር ላይ ነው የምትጠየቀው። ስለዚህ አንተ ያመጣኸው አይደለም። አንተ የኔ ነው ብለህ የምትኩራራበት ነገር ያንተ አይደለም። አንድ ሰው ይነሳና ገንዘቡ የሆነ ነገር ሲባክን ወይ የሆነ ነገር ሲወስደው ወይ ሚስቱ እሱ ያለ ሳይፈቅድላት የሆነ ነገር ከገዛች ለቤቷም ቢሆን በጣም ተናዶ እኔ እኮ ይሄን ገንዘብ ደም ተፍቼ ነው ማመጣው፣ ደም ተፍቼ ቁጭ ብዬ አድሬ ወጥቼ ወርጄ ዘልዬ፣ አላህ ሱብሓነሁ ወተዓላ ደም ተፍተህ ነው ያመጣው ግን አይልህም። ለምን በአፍንጫና በአይንህ ደም አተፋም አይልህም። ገንዘብ ሰጥቼህ ነበር ነው የሚልህ። በቃ በአንተ እውቀት፣ በአንተ ችሎታ፣ በአንተ ብልጠት እንዳልሆነ ነው። በቃ ገንዘብ ቢኖርህ ብልጥ ስለሆንክ ገንዘብ አይኖርህም። ሞኝ ስለሆንክ ገንዘብ አታጣም። አሊም ስለሆንክ ገንዘብ አይኖርህም። ጃሂል ስለሆንክ ገንዘብ አታጣም። ጤናውም ሁሉም እንደዛ ነው። አላህ ሱብሓነሁ ወተዓላ ለእያንዳንዱ የተጻፈ ነገር አለው። በቃ ቀለሙም ደርቋል፣ ብዕሩም ተነስቷል። ምንም ነገር የለም። በራስህ የምትኖር የለህም። ወደ ተቀደረልህ ነገር ነው የምትሄደው። ያላ መልእክተኛን እኮ ሰዎች ጠይቋቸዋል። ሰዎች ሰለላሁ ዐለይሂ ወሰለም ምንድን ነው ያሏቸው? ከተወሰነ፣ ቀለሙ ከደረቀ፣ ብዕሩ ከተነሳ፣ ጀሃነም የሚገባውም ጀነት የሚገባውም ከተወሰነ እኛ ታዲያ የምንለፋው ልፋት ምንድን ነው? ቆይ ለምንድን ነው የምንለፋው? ያለቀ ጉዳይ እኮ ነው አሏቸው። አላህ ሱብሓነሁ ወተዓላ ምን እንደወሰነ አናውቅም። በማናውቀው ነገር ላይ ገብተን ከምንዋዥት ታዘናል ስራ በቃ እሱ ላይ እንገኝ ነው ያለው። አትተኛ፣ ከአላህ ሱብሓነሁ ወተዓላ ርዝቅን ፈልግ ተብለሃል፣ ርዝቅን ትፈልጋለህ። ከዛ በኋላ አላህ ከጻፈልህ ነገር ጋር ትገናኛለህ። ተኝተህ አይደለም ምግብ አምጥተህ ቁጭ አድርገህ በል ተነስ ብትለው ይነሳል እንዴ? ሰበቦችን መሙላት አለብህ። አንተ ብድግ አድርገህ ካልጎረስከው አይገባም አፍህ ውስጥ። እልም ያለ ዶፍ ዝናብ ላይ ራቆትህን ቆመህ አላህ ይጠብቀኝ ብትል ይጠብቃል? ይሄ ሌላ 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 ችግር፣ ሌላ ፊትና ነው። ስለዚህ ሰበቦቹን መሙላት አለብህ። ዝናብ ቢደበድብ ብርድ ሊመታ እንደሚችል አውቀህ ተጠንቅቀህ ጥግ ትይዛለህ። ለመብላት መስራት እንዳለብህ አውቀህ ስራውን ትሞክራለህ። ከዛ በኋላ እነዛ ነገሮች በሙሉ ይዘህ ነው አላህ ሱብሓነሁ ወተዓላ የምትለምነው፣ ወደ ተጻፈልህ ነው የምትሄደው። ስለዚህ ሁሉም ሰው በተሰጠው ነገር ላይ የሚጠየቀው ለዚህ ነው። ኢልም ተጽፎለታል። በቃ ለፋ፣ ተሳካለት። እዚህ ጋር ሰው ይቀራና ይተዋል። እሱ ደግሞ ቀራ። ግን ለምንድን ነው የቀራው? ለምንድን ነው የለፋው? ምን ፈልጎ ነው የሰውዬ የሚቀራው? ለራሱ ለነፍሱ ቁጭ ብሎ ሊያነበው ቤቱ የአላህ ሱብሓነሁ ወተዓላ ማስጠንቀቂያ አለ፣ ግሳጼ፣ ተስፋ፣ ብስራት አለ። ያለፈውን የወደፊቱን አሁን ያለንበትን ነው የሚናገረው። አንዳንድ ሰዎች እውቀት ሲኖራቸው ሲቀሩ ሰማይ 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 እየደረሱ ይመስላቸዋል። በጣም በቃ ከነሱ ሌላ ሰው የለም። ከአላህ ሱብሓነሁ ወተዓላ ጋር ቁጭ ብለው ሻይ የሚጠጡ ሁሉ ይመስላቸዋል። እና እውቀት የሌለውን ሰው ይንቃሉ። ምትናቀው አንተ ነህ። እውቀት የሌለው ሰው አጠገብ ካለ አንተ ምን ትጠብቃለህ? እሱ ካላወቀ ምን ልትሰራ ነው ታዲያ የቀራው? ምን ልትሆን ነው የቀራው? ልትንጎባለልበት ነው እንዴ?
አላደረስክም ማለት ነው። ደብዳቤ ሰው እንኳን አደራ ሲሰጥ ለማድረስ እንዴት ነው? ጥሩ ሰው፣ መልካም ሰው፣ ጥሩ ባህሪ ያለው ሰው ሰው አደራ የሰጠውን ነገር ለማድረስ የራሱን ትቶ የሰውየውን ለማድረስ ይሄዳል። ምክንያቱም ይሄን ነገር አደራ ሰጥቶኛል፣ አንተ ማነህ? ቆይ ለአንተ አይደለም ስጥ ያለኝ፣ በቃ ለሚገባው ሰው። ምክንያቱም አደራ ነው። ይሄ እኮ አደራ ነው። የአላህ ሱብሓነሁ ወተዓላ ሪሳላ ነው፣ ደብዳቤ ነው። ለሰዎች አድርሱ። ሰዎች አደገኛ የሆነ ብርቱ የሆነ ቅጣት ይጠብቃቸዋል ብሏል አላህ ሱብሓነሁ ወተዓላ። ደግሞ መልካም ከሰሩ ደግሞ በአእምሯቸው እንኳንና ሊያዩት አስበውት ውል ብሏቸው የማያውቅ ደስታን ደግሞ ይጠብቃቸዋል ነው ያለው። ስለዚህ ለሰው የሚያዝን ሰው እውነት የእውነት አዛኝ ከሆነ ይሄ ሰውዬ እውቀት የለውም ብሎ እግሩን አነባብሮ እኔ ግን አውቃለሁ ብሎ ደረቱን ከሚወጣጠር ግንባሩን ከሚሸበሸብ ይሄ ሰውዬ ልክ እሱን ራሱን እሱ ቦታ ላይ ማስቀመጥ አለበት። እሱ ራሱ የት እንደሚሄድ ጀሃነም ይግባ ጀነት አያውቀውም። ምንም ኢልም ቢኖረው አላህ ሱብሓነሁ ወተዓላ የፈለገውን ነገር መስራት የሚችል ጌታ ነው። ማንም አያዘው። ማንም አንተ ለፋው ወጥቼ ወርጄ ምናምን ትላለህ። አላህ ሱብሓነሁ ወተዓላ ምንም ደረጃ ላይ ኖርህ ሁሉ ይችላል። ምንም ምንም ቦታ አልተሰጠ ሊሆን ይችላል። ከሰራህ በኋላ እንደው መፍራት አለብህ። ልክ እንደ ሳቦቹ ተቀብሎኛል፣ ከሰራህ በኋላ ተቀብሎኛል የሚለው ነው ሊያስጨንቅ የሚገባው። የሆነ ሰው አንድ ሴት ወይም ደግሞ ያገባትን ሚስቱን በጣም የሚወዳት ከሆነ የሆነ ነገር ይገዛና ደስ ይላት ይሆን፣ ደስ ብሏት ትቀበል ይሆን ምናምን ብሎ ይጨናነቃል። አላህ ሱብሓነሁ ወተዓላ የሰራውን ስራ አንተ አትደመድምም። ተቀብሏል አልተቀበለም አታውቅም። አያኮራም፣ አታውቅም። ስለዚህ ለተቀብሎኛል ብለህ ልትጨነቅ ይገባል። እውቀት ሲኖር ይሄ ሰውዬ ጀሃነም ሊገባ ነው፣ ወደ ጀሃነም ነው እንደ እየሄደ ያለው። የሆነ ሰው ወደ እሳት ሲሄድ እንደማዳን ማለት ነው። ሊጨንቅ ይገባል እንጂ እሱ አያውቅም ብለህ ልትንቀው አይገባም። እንዴት ትንቀዋለህ? ብዙ ጊዜ የማያውቅ ሰው በጣም የሚሄድበትን ነገር አያውቀውም እስኪያውቅ ድረስ። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ጣይፍ ላይ እንደዛ አይነት እጅግ በጣም የሚያሳዝን ድርጊት ሲፈጽሙባቸው አብሯቸው ያለው ሰሃባ ኧረ አላህን ፍሩ እያለ በዚህ ሲዞር በዚህ በኩል ያለው ድንጋይ ወረወረ፣ በዚህ ሲዞር በዚህ ሲዞር በዚህ በኩል ያለው እግራቸውን፣ ወገባቸውን፣ ሰውነታቸውን በሙሉ በድንጋይ እንደዛ ሲቀጠቅጧቸው እብዶች፣ ወጣቶች፣ ሴቶች እንደዛ ተሰብስበው ልከውባቸው ሰውየው እሳቸው እንደዛ ልብስ ሲሆኑ ሰሃባው ተጨንቆ መግሚ በቃ መሬት ተከፍታ ብትውጥ ተጨንቆ ኧረ አላህን ፍሩ እያለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዛን ሰዓት ምንድን ነው ያላቸው? የተራራ ጠባቂ መላእክታ ትፈልጋለህ እንደ እነዚህን ትልልቅ ተራራዎች አጋጥምባቸው ዘንድ ነው ያላቸው። ከነሱ ጀርባ በአላህ ላይ ቅንጣት ታክል የማያጋሩ ይፈጥር ዘንድ እከጅላለሁ። እንደዚሁም ደግሞ እኔ የመጣሁበትን መንገድ ቢያውቁ እንደዚህ ያደርጉኝም ነበር እኮ ነው ያለው። ስለዚህ የማያውቅ ሰው በጣም ነው የሚያጠፋ፣ ሊያጠፋ ሁሉ ይነሳል ስለማያውቅ ነው። በቃ የማያውቅ ሰው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ እንዴት እንደተነሱባቸው ምታስ ስለማያውቁ እና የማያውቅ ሰው በቃ አያውቅም ብለህ እግርን ዘርግተህ አይደለም የምትጠብቀው፣ ለማሳወቅ በጣም ትጥራለህ ማለት ነው። በሽታ ነው የማያውቅ ሰው በሽታ ነው። ተስቦ ነው አትቆርጠው ነገር ውስጥ ነው ያለው። ሙስሊም ነኝ ብሏል። በግድ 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 ማሳወቅ አለብህ። ለፍተህ ጥረህ። ዛሬ እኛ ስንናናቅ ነው በጣም የማያውቁ እስልምና ድቤ የሚመስላቸው፣ እስልምና ሀድራ የሚመስላቸው፣ እስልምና ዝም ብሎ በሼክ በምናምን የሚመራ የሚመስላቸው ትውልዶች የተፈጠሩብን። በሚያሳፍር ሁኔታ ለሌላ ከእስልምና አካል ውጭ ሆኖ እስልምና ላይ ጥላቻ ላሉት ሰዎች አሳልፈው የሚሰጡን ሰዎች የተፈጠሩብን በትክክል ዳዕዋው ስላልደረሰው ነው። ዳዕዋው ደግሞ በትክክል እንዳይደርስ እንቅፋት የሚፈጥሩ ሰዎች አሉ። እና ማለት የፈለኩት እውቀት ኖሮት እውቀቱን ማስተላለፍ የማይችል ሰው ለማንም አይጠቅምም። የጋን ውስጥ መብራት ነው። በትላንትናው ዕለት የሆነውን ነገር ስንመለከተው እኔ ባለፈው ያዳመጣችሁን ሰዎች ካላችሁ ባለፈው ጊዜ ተናግሬያለሁ። ቆይቻለሁ ይህን ነገር መናገር ከጀመርኩ።
ፌስቡክ ላይ ብዙ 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 ነገር ጽፌያለሁ። እኔ በጣም ነው አንድ ጊዜ አንድ የውጭ ጋዜጠኛ፣ የቢቢሲ ጋዜጠኛ ነች ይመስለኛል፣ እና የቆየ ነው እንግዲህ፣ እኔ በጣም ልጅ ነኝ፣ ግን በቃ ሬዲዮ፣ ጋዜጣ ምናምን እንደ ሽማግሌ በጣም በቃ ከሬዲዮ ስር ጆሮዬን አላነሳም። ፖለቲካ ከህፃንነት ጀምሮ ደስ ይለኛል። ማወቅ ፈልጋለሁ ሀገሬ ላይ ያለውን ነገር ከልጅነቴ ነውና የተለያዩ መጽሐፎችን ማንበብ ደስ ይለኛል። በዛን ሰዓት በወቅቱ ለካ ንጉሱ ሲወርዱ እነ ኮሎኔል አጥናፉ አባተ፣ መንግስቱ ኃይለማርያም፣ አማን አንዶ ምናምን፣ ተፈሪ ባንቲ ምናምን በተሰበሰቡበት ሰዓት አጥናፉ አባተ mixed economy ምናምን የሚል ነገር ነው ለኢትዮጵያ የሚያዋጣው፣ ነፃ ኢኮኖሚ ደግሞ አስፈላጊ ነው የሚልም ነገር የሚያነሱ ሰዎች ነበሩ። ልክ አሁን ነፃ ገበያም የሚፈልጉ ሰዎች ነበሩ። አሁን እንዳለው ግን እኔ በዛ አሁን ሳስበው የዛን ጊዜ የነበረው ነጋዴው በሙሉ ፊውዳል ነው። ቤት ያለው ፊውዳል ነው። ሌላው ኢትዮጵያዊ ጫማ የለውም፣ ምንም ጫማ የለውም። እንኳንና ከውጭ ዕቃ አስመጥቶ ሊነግድ ነፃ ገበያ ላይ ሻሞ ሊሻማ ቀርቶ ጫማ የለውም፣ ቤት የለውም፣ መሬት የለውም። ስለዚህ ከንጉሱ ከፊውዳሉ ላይ ስልጣኑን ትቀመዋለህ። ከዛ በኋላ ደግሞ ኢኮኖሚውን ትሰጠዋለህ ማለት ነው። እሱ እንዲነግድ ከውጭ ማሳ ራሱ ይነግዳል። ከዛ በኋላ ኢኮኖሚው ትልቁ ነገር ለፖለቲካ ኢኮኖሚ መቆጣጠር ነው። ስለዚህ መንግስቱ ኃይለማርያም ሶሻሊስትን በዛን ሰዓት መርገጡ ትክክል ነበር። መጀመሪያ balance መምጣት አለበት ህዝቡ። የሰማይና የመሬት ርቀት ነበረው። ባሪያና ጌታ ወደ ትክክለኛ እኩል ሰውነት ሳይመጣ ነፃ ገበያ ውስጥ መግባት አስቸጋሪ ነበርና በወቅቱ አጥናፉ አባተ ይህንን ሲል መንግስቱ ኃይለማርያም ገድሎታል ነው፣ እርምጃ ወስዶበታል ነው የምትለው። መንግስቱ ኃይለማርያም መውደቂያ አካባቢ ደርግ ስልጣን ከያዘ ከ11 ዓመት በኋላ ነፃ ገበያ ጥሩ ነው የሚል ነገር ደርግ ላይ ታየ። ሲታይ ነው ያቺ ጋዜጠኛ በመንግስቱ ኃይለማርያም እና በአጥናፉ አባተ መካከል የ11 ዓመት የጭንቅላት የአእምሮ የአስተሳሰብ ልዩነት ነበረ አለች። ምክንያቱም ከ11 ዓመት በኋላ መንግስቱ ነቃ ማለቷ ነው። መንግስቱ ወቅቱን ነው የጠበቀው። እንደኔ እይታ ፖለቲካ ውስጥ ለመግባት ፈልጌ አይደለም። በተደጋጋሚ የምናገረው ነገር እቤትህ ውስጥ ያለውን ነገር ሰዎች እንዳይሰሙብኝ እያልክ ጋቢ ስትሸፋፍነው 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 ጋቢውን አልፎ እየወጣ ጎረቤትህ በር ላይ ራሱ ይሄዳል ጉዳዩ። አብጡ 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 ካንተ ቤት አልፎ ጎረቤት በር ላይ ነው የሚፈነዳው። አንተ የሸፈንከው ነገር ጎረቤቴ እንዳይሰማብኝ ብለህ ከምትጨነቅ ቤት ውስጥ ያለውን ችግር ፍታ። ጎረቤትህ ሰማ አልሰማ ያንተን ህይወት አይኖርም። ብቻ ችግርህ ጎረቤቱ ላይ እንዳይደርስ፣ ጎረቤቱን እንዳይረብሽ፣ ለጎረቤት እንዳይተርፍ ብቻ አድርግ እንጂ የቤትህን ችግር ራስህን መፍታት ያለብህ፣ ጎረቤት አይደለም ይፈታል። ጎረቤት እንዳይሰማብኝ እያልክ ትጨነቃለህ እንዴ? እነንትና እንዳይሰሙ እነንትና እንዳይሰሙ ምንድን ነው? የሙስሊሞችን ጉዳይ የውስጥ ጉዳይ እርስ በርሳቸው ላይ በአሊሞች አዋቂ ነን የሚሉ ሰዎች ላይ አለመስማማት ቢኖር ክርስቲያኖች እንዳይሰሙ ብለህ ጋቢ ትልቅ ሸራ ወጥረህ ሸፍነህ ቀዳዳ እንዳይገባ እያልክ ስትንደፋደፍ ልትኖር ነው እንዴ? ይስማ፣ ምንድን ነው ይመለከተዋል እንዴ? ከዛ በኋላ እኮ ድንኳኑን ቀዶልህ ነው የሚወጣው። ስለዚህ ትናንትና እኔ ያልኩት ነገር ማንም እንዳይሰማ ስትሉ ስታለባብሱ የነበረው ያውም በቦክስ ነው ዓለም የሰማልህ። ሙስሊም መሆን እኮ የሴት ሜካፕ መቀባት አይደለም፣ ሴት መሆን አይደለም፣ መቅለስለስ እኮ አይደለም። እስልምና ምንድን አላህ ሱብሓነሁ ወተዓላን በብቸኝነት መገዛት ቅልስልስ ያደርጋል እንዴ? ጠንካራ ያደርጋል እንጂ። እየተከተልኩ ያለሁት ነገር ትክክል ነው ብለህ ስታምን እንደውም ልብህ እየሞላ ይሄዳል እንጂ ዝም ብለህ እዚህ ትልመጠመጣለህ እንዴ? ማን ሰማ ማን ሰማ ምን አገባህ አንተ ስለሱ መስማት? ለምንድን ነው ወደ ሌሎች ቦታዎች እጅን የምትጠቁመው? እነንትና መጡ፣ እነንትና ተነሱ፣ ለኛ ጥላቻ አላቸው። ምን አገባ? ለምን ሲጠላ ሰማይ ድረስ ለምን ተነፋፍቶ መሬት አይፈርጥም? አንተን ጠልቶ ምን አገባ? አንተ ውስጥህን ፈትሽ፣ ራስህን አጠናከር።
ቀዳዳዎችን ድፈን። አንተን የሚመለከትን ነገር ስራ። በጣም ጽንፍ ረግጦ ጥቃት ሊሰነዝርብህ የሚመጣ ካለ ያንን መከላከል የምትችልበት፣ ራስን የምታስከብርበት አቅም ይኑርህ። በቃ ምን አስጨነቀ? ምን አስጨነቀ? ድሮ ሊወድ ነው እንዴ? ሊስምህ ነው የፈለግከው? የትኛው ሃይማኖት የማንን ሃይማኖት ሲወድ አይተሃል? በቃ ከአንተ ሃይማኖት እኮ ሲለይ እሱ የራሱ ሃይማኖት ነው ያለው። የራሱ ሃይማኖት ነው ትክክል ነው የሚለው። አላህ ሱብሓነሁ ወተዓላ እኮ ተናግሯል አይደል እንዴ? ሁሉም ጭፍራ እኔ ያለሁበት ትክክል ነው ነው የሚለው ብሏል። ማንም ሰው ትክክል አይደለሁም አይልም። ሁሉም ያለበት በቃ መዳኛው ነው። ስለዚህ ውድድር ላይ ነው ያለው። አንተ ጠንካራ ስትሆን ያሸነፍከው ያንተ ትክክል ይመስለዋል፣ እንዳስተሳሰቡ ነው። ስለዚህ ጥላቻ ያድርበታል። አንተ ምን አገባ? የመጀመሪያው ጠንካራ ሰው ድክመቱን ከቤቱ ነው የሚያርመው፣ ማረም የሚጀምረው እቤቱን ነው የሚያርመው። አንተ ቤት ተጨማልቆ ተበሳብሶ ከረባት አድርገህ ብትንጎባለል ውጪ ምንድን አንተ? የኢትዮጵያ ሙስሊሞች በተደጋጋሚ በዚህ ተቋም ላይ ጥያቄ አንስተናል። ይህን ተቋም እስከ ዛሬ ሲመሩት የነበሩት ቂጣቸውን የጣሉ ዱርዬ ወሮበሎች ነበሩ። እኛ ምናውቃቸው እንኳን ለተቋም በጣም ደካማ የሆነ የማይረባ መተሳሰብ የሌለበት እድር መምራት የማይችሉ ሰዎች ናቸው ይህን ተቋም ሲመሩት የነበረው። ብዙ ሙስሊሞች እያሉ ይህንን ተሸክመን የኖር ነው። ለምንድን ነው ተሸክመን የኖር ነው? እንዴት ወሮ በላ ማይረባ ስለ ሙስሊሙ ማይጨነቅ እስልምና እውቀት የሌለው ምን ሊሰራ ነው? ተቋምን የሚያክል ነገር በሚሊዮን የሚቆጠር ህዝብ የሚመራበትን ተቋም ወይም በሚሊዮን ህዝብ የሚቆጠር ህዝብ ስም የተሰየመ ተቋም እንዴት የማይረባ ሰው ስለዛ ሃይማኖት እንኳን በቂ ግንዛቤ የሌለው ሰው እንዴት ይመራዋል ብለህ ትጠይቅና ይሄ ሲደረግ አንተ የት ነህ፣ ምን እየሰራህ ነው ብለህ ህዝቡን ብትጠይቀው ይህንን ተቋም ወሮበሎች እንዲመሩት በወቅቱ የነበሩ ገዢዎች ድጋፍ ያደርጋሉ። እዛ ተቋም ላይ ለሙስሊሙ የሚበጅ ሰው ለሙስሊሙ የሚበጅ አሰራር እንዲኖር አይፈለግም። ሙስሊሙ ተቋም አለኝ እንዲል እንጂ የተቋም ባለቤት እንዲሆን አይፈለግም። ጥርስ የሌለው ተቋም ነው። ስለዚህ ነው በተለያየ ጊዜ ሙስሊሞች ከመንግስት ጋር የሚጋጩት። በግል ነው እንቅስቃሴያቸውን የሚያደርጉት፣ ጉዳታቸውን የሚያስተጋቡት በየመስጊዳቸው በየትምህርት ቤት በግል ነው እየተቃወሙ ያሉት። ምክንያቱም መሪ ተቋም የላቸውም። ችግር ሲደርስባቸው ሙስሊሙ ምንም መንጫጫት ሳያስፈልገው ተቋሙ ነው ጉዳዩን የሚያነሳው። ተቋሙ ሲያነሳ ህዝቡ ይከተለዋል። በቃ ተቋም ነው። ምክንያቱም ያ ተቋም የሙስሊሞች እንባ ጠባቂ ነው። ያ ተቋም የሙስሊሞች መብት ጠባቂ ነው። ያ ተቋም ለሙስሊሞች ተከራካሪ ነው። ስለዚህ ሙስሊሞች ተቋሙን ነው የሚጠብቁት። ተቋም አላቸው። ያ ተቋም ለሙስሊሞች ላይ በየጊዜው የተደራራቢ ችግር ስለሚደርስ ተቋሙ ተከራካሪ እንዲሆን አይፈለግም። ትክክለኛ ሰው ከመጣ የሙስሊሞች ዘርፈ ብዙ ችግር ጥያቄ ሊያስነሳ በችግሮቻቸው ላይ ደግሞ ሙስሊሞች አንድ አይነት አቋምና አንድ አይነት አመለካከት ሊኖራቸው ነው። ይሄ እንደ አደገኛ ነው የሚታየው። ቆይ ለምንድን ነው የምታታልሉት ይሄንን ህዝብ? ማንንም አትፍሩ፣ ፈጣሪያችሁን አትፍሩ፣ ህዝቡንም አትፍሩ። ግን ይሄ የደነዘዘ አእምሯችሁን እንኳን አንዳንዴ አትፈሩትም? ይሄ በጣም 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 ግልብጥ የሆነ ምንም መልካም ነገር የማያስበው አእምሯችሁን እንኳን አታስቡትም እንዴ? ሙስሊሙ በአንድነት ቢንቀሳቀስ ምንድን ነው የምትጎዱት? እቺ ሀገር ምንድን ነው የምትሆነው? ሙስሊሙ በትክክል እምነቱን ቢገዛና ባይልመጠመጥ ባይዝረከረክ ልክ እስልምና እንዳዘዘው ጥርት ብሎ ቀጥ ብሎ ለጌታው ቀጥ ቢል ከጌታችን ምህረትን እናገኛለን እንጂ እቺ ሀገር ምንድን ነው የምትጎዳው? ቆይ ምንድን ነው የምትጎዳው? የተዝረከረከ ጫታ ማፉን የጎመን ብረት ድስት ያስመስሎ እስልምና የት እንዳለ የማያውቅ፣ እስልምና ድብ የሚመስለውን ሁሉ እዛ ጋር እንዲጠራቀም የምታደርጉብን ምን አድርገናችኋል? ቆይ እስልምና ምን አድርጓችኋል? በመጀመሪያ የኢትዮጵያ ሙስሊሞች የሚያስጠላ፣ በጣም የሚያስጠላ አስቀያሚ ባህሪ ነው ያለባቸው የኢትዮጵያ ሙስሊሞች። በጣም አስቀያሚ ባህሪ። ከአስቀያሚ ባህሪያቸው አንዱ ሀቅ ላይ አይጸኑ፣ እስከ መጨረሻው አይሄዱ። የእውነት አይደለም። ለሁሉም ነገር የምትሆኑት የእውነት አይደለም። እውነት የሚባል ነገር የእውነት ከልቡ ምንም ነገር የለም። እኔ አንድ ልዘርዝረው፣ በጣም እኮ ነው ብዘረዝረው እኮ ላኢላሃ ኢለላህ። ስንቱን ሰው ንቄ ልቻለው እኔ ስንቱን ሰው እንዴ እኮ ሀዲስ የሚያወራው ሰውዬ ራሱ እያስጠላኝ፣ ሀዲስ ምንም ነገር አልሰማም። በቃ በጣም እያስጠላኝ፣ ምክንያቱም ሰውየውን ስለማላምነው፣ ስላየሁት፣ ቀርቤ ስላየሁት የሆነ መነገጃ፣ ሀዲሱን መነገጃ፣ የህዝብ ጉዳይ ጥያቄ መነገጃ፣ ሁሉንም አንተ እንጀራ የምትበላበት አድርገህ፣ ቆይ የትኛው ጋር ነው በሀቅ የምትሰራው ለቆምክለት ዓላማ? ሁሉንም እንጀራ መብያ ካረከው፣ ቆይ ምንድን ሁሉም ለአንተ እንጀራ መብያ፣ ሁሉም ስራ ፈላጊ፣ ሁሉም ፍራንክ ፈላጊ፣ ሁሉም እንጀራ ፈላጊ። እኔ አንድ ነገር ልንገርና እንዴት ተሰበሰብክ? አንድ ጥያቄ ልጠይቅህ። እንዴት ተሰበሰብክ? ልቁጠራቸው ሰዎቹን? 17 ኮሚቴዎች፣ ጋዜጠኞች ልጥራቸው። ሳዲቅ አህመድ ሊሆን ይችላል፣ አብድራሂም ሊሆን ይችላል፣ ሙሀጅሩ ሊሆን ይችላል። እሺ እንጥራቸው። አክመል ነጋሽ ምና ሊሆን ይችላል፣ ይስሐቅ እሸቱ ሊሆን ምናምን ሊሆን ይችላል። ሌሎቹም እንዴት ተሰበሰብክ? ማን ያውቅህ ነበር በፊት? ማን ያውቃል? የኢትዮጵያ ሕዝብ ያውቃል? በጣም የተወሰነ ሰው፣ በጣም የተወሰነ ሰው። የሙስሊሞች ጉዳይ የሚባል መጽሐፍ ላይ፣ መጽሔት ላይ የተወሰኑ ሰዎች ሰሩ ነበር። ከዛ በኋላ የኢትዮጵያ ሙስሊሞች የመብት ጥያቄ መጣ፣ ታፈንን። ይሄ መታፈን፣ ይሄ ጭቆና በአንድ ጊዜ መጥቶ የተከመረ አይደለም። በሂደት እያበጠ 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 ሙስሊሙን የመጨረሻ አይኑን ሊጠነቆሉት ሲሉ በቃ ከዚህ በላይ ምን ምን ይቀራል በሚል ነው የተነሳው። ካሚል ሸምሱን ማን ያውቀው ነበር? እስኪ ንገሩኝ። ካሚል ሸምሱ ከኢትዮጵያ ሙስሊሞች የመብት ጥያቄ በፊት ማን ያውቀው ነበር? አቡበከር አህመድን ከኢትዮጵያ ሙስሊሞች ጥያቄ በፊት ክርስቲያኖች ያውቁት ነበር? የትኛው ህዝብ ነበር የሚያውቀው? ምን ያህል ህዝብ ያውቀው ነበር? ሙኒር ሁሴን እዛ የምናስታውሰው ግጥም ገጥሞ አወሊያ ላይ ከዛ በፊት ማን ያውቀው ነበር? እኔ የምጠይቀው ጥያቄ ከዛ በኋላ ይሄ በዚህ ትግል ላይ ሁሉም ተገናኘ እና አክመል ነጋሽ፣ ይስሐቅ እሸቱ ድምጻችን ይሰማውስ ምናምን ገቡ። የሰማዩን እንኳን ተውልን፣ የምድሩን ወሰዳችሁት፣ የሰማዩን እንኳን ተውልን ብሎ ጻፈ አክመል ነጋሽ። በዛ ጽሁፍ ሀገሩን ለቆ ጠፋ። ይስሐቅ እሸቱ ሄደ። ሁሉም ሄዱ፣ ማንም የለም። እነ ሙኒር ምናምን ታሰሩ፣ ኮሚቴውም ታሰረ። ከዛ በኋላ ብዙ ችግር አየን። ህዝቡ ያንን ፎቶ ይዞ እኔም ኮሚቴው ነኝ፣ እኔም ኮሚቴው ነኝ እያለ ጮኸ ጮኸ፣ ተደበደበ፣ ጮኸ ጮኸ ጮኸ። ከዛ በኋላ የተወሰኑ ሰዎች ደግሞ ወደ ዱባይ ምናምን፣ ወደ ጅዳ አሜሪካ ምናምን ሄዱ። እነ አብዱራሂምም ዱባይ ሄዱ ምናምን፣ ሌሎቹም እንደዛው። ከዛ በኋላ ደቡብ አፍሪካ እንደዛ። እሺ የመጀመሪያው ምን ልትሆን ነው የተበታተንከው? መጀመሪያ ወደ ህዝቡ የመጣህበት ዓላማ ምንድነው? ራስን ቁጭ በልና ጠይቅ። ሁሉም የጀመርከውን ዓላማ ነክሰህ ብትይዝ ኖሮ ዛሬ የገባንበት ነገር ላይ አንደርስም። ከዛ በኋላ ውጭ ያሉ ሰዎች ወደ ቤተሰባቸው መመለስ ጀመሩ። ከመንግስት ጋር መታረቅ ጀመሩ። አንደኛው እሱ ዱባይ ነው ወይ ጅዳ ነው፣ ሚስቱ ኢትዮጵያ ነች፣ ልጆቹ እና ለዚህ መጅሊስ ብሎ ለምንድን ነው ከሚስቱና ከልጁ ጋር የሚለያየው? ከዛ በኋላ መሞዳሞድ ተጀመረ። በቃ ድምጻችን ይሰማን እናስቆማለን። በቃ የታሰሩት ይፈቱ። የታሰሩት ሲፈቱ በየውጭ ሀገሩ የተሰደደውም ወደ ሀገሩ ይገባል ማለት ነው። ምክንያቱም እዚህ ንብረት አለው፣ ገንዘብ አለው፣ ለምን ይሰቃያል ለኢትዮጵያ ሙስሊሞች ብሎ። መጀመሪያ ልብ ሳይኖር ሳትቆርጥ ወያኔ አይነካኝም ብለህ ፊት ጣልክና ከዛ በኋላ ተደነባብረ ህዝቡን ማደናብረ ለዚህ ደረጃ ደረስከው። ከፊት ለመምጣት አትንደርደሩ። በቃ ምንም መሪ ባይኖር ይሻላል። አትንደርደሩ፣ ራሳችሁን እያወቃችሁ ስራ መፈለጊያ አይደለም ይሄ ህዝብ። ከዛ በኋላስ ሄዱ። እስቲ ስለ መጅሊስ ያነሳን ሰው ንገረኝ። ማን ነው? ማን ያነሳው? እሺ ማን ነው ወጥሮ የያዘው? የትኛው ነው በአቋሙ ላይ ጸንቶ የቆየው? ሲለሳለስ እንዳይጠላ እንዳይተው። አቤት አንድ ሰው እንኳን ያለህን ውዴታ አይፈልግም። የሰዎችን ትቶ ሰዎች የፈለጉትን ይበሉ ብሎ ሐቁን እየተናገረ አንድ ሰው እንኳን። ከዛ በኋላ ለውጥ መጣ። እነ ይስሐቅ እሸቱ በቀጥታ ፖለቲካ ውስጥ ገቡ። ስለነ ማህበረ ቅዱሳን፣ ስለነ ዘመድኩን፣ ስለ ኦሮሞ እንትን፣ ስለ ጦርነቱ አያስፈልግም። እኛ ምንም ምንም በቃ በጥርሳችን ነክሰን የያዝነውን ነገር መጀመሪያ ሁሉ ነገር ይኸው ዘረኝነትን ለማቆም ኢትዮጵያ ውስጥ የኢትዮጵያ ሙስሊሞች ተቋም ቢኖረን በተቋም ስር አንድ ስንሆን ተቋሙ በየተዋረድ ወደ ታች የሚያወርደው ጠንካራ አካል ሙስሊሞችን ሲያነቃቃ ሙስሊሞች እያንዳንዳቸው ከዘረኝነት ይወጣሉ። ኢትዮጵያን መታደግ ይቻላል። በጣም ቀላል። የተቋም ነገር ምንም አይገባችሁም። በጣም እኮ ቢገርመው እንደ ቀላል ነገር አይደል እንዴ ተዋችሁት? እንደ ቀላል ነገር አይደል እንዴ ችላ ያላችሁት? ሁሌም የየራስን አይደል እንዴ? ከዛ ለስላሳ በጣም ዘራፍ ተቋም ናት። ለስላሳ በቃ መሀከል ላይ ኮሚቴው እንዳይቆጣ ህዝቡ እንዳይቆጣ ለስላሳ ፍራንክ ማግኘት ይፈለጋል። እውነት ከተናገርክ 5 ሳንቲ አታገኝ። 5 ሳንቲም ይሰጥ የለም። የሬዲዮ ድጋፍ የለም፣ የህዝብ ድጋፍ የለም። እውነት ከተናገርክ ኡስታዙን ከተናገርክ ኡስታዜን ተናገርክብኝ ብሎ ጥው የሚል ነው የሚመጣው። ያንን ከተናገርክ ከሌን ጠላብኝ የሚል ነው፣ ይጠላል። ስለዚህ እንዳትጠላ ፍራንክ እንዳታጣ ልምጥምጥላ ማንም ሰው የሚያነሳው የኢትዮጵያ ሙስሊሞችን ጥያቄ ካነሳን የጥያቄው መሪዎች ልናነሳ ነው። አረ እኔ በጣም ከምር እኔ በጣም አላህን አመሰግነዋለሁ። ትላንትና የሆነውን ነገር ስንመለከት ከዛ በፊት የነበሩት በኢትዮጵያ ሙስሊሞች ጉዳይ የተነሱ ሰዎች አንድ የሉም፣ በዚህ ጉዳይ ላይ የሉም። ሁሉም ከዚህ ጉዳይ ውጭ ናቸው ያሉት። ነገር ግን የኢትዮጵያ ሙስሊሞችን መብት ለመንጠቅ ከወያኔ ጋር ሲሰራ የነበረው አካል እየተተካካ አህመዲን ጨሎን ስታባረረው አላሚን፣ አላሚን ስታባረረው እነ ሸውመር እየተተካካ አቋሙ በጸንቶ መድረክ ላይ ሲናገሩ አላያችሁም እንዴ? ሀጂ ዑመር ሱፍያ ተጠናከር እስከ መጨረሻ እስክንሞት ድረስ መንግስትም ይደግፈናል። መንግስትን ደግፍ፣ ጠንክር፣ አትተኛ፣ ምተኛበት ሰዓት የለም። እነሱ በአቋማቸው ላይ የኢትዮጵያ ሙስሊሞችን ጉዳት በጉዳት ለማድረግ፣ ተውሂድን ሽባ ለማድረግ፣ የኢትዮጵያ እስልምና አንድነትን ለመምታት፣ ዋብያ እያሉ ሙስሊሙን ለማሸማቀቅ የህወሓትን አስተሳሰብ ነክሰው ይዘው የምዕራባውያኖችን አስተሳሰብ ነክሰው ይዘው አቋማቸው ጠንክሯል። አንተ ገንዘብ ታሳድዳለህ። ውጭ ሀገር ከሄድክ ቢዝነስን፣ ፍራንክን፣ ከዛ የሚያዋጣን ከዛ በኋላ አንድ ላይ ከክልኝ የእንትናን አይነት ሚዲያ የለም እንትናን አስረዳውም ታታከካለህ። አንድ ነገር ሳትሰራ፣ አንድ ነገር ሳትሰራ ታስበለዋለህ ይህን ህዝብ እየወጣ ከየስርቻው ትወጣና ምንም ነገር ላታደርግ እነሱ ያላቸውን አቋም እኔ በጣም በጣም ከማደንቀው ነገር መጥፎ አስተሳሰብ ጸረ ሙስሊም አስተሳሰብ እንዳላቸው እያወቅኩ ነገር ግን የሼህ ዑመርን አቋም በጣም ነው ማደንቀው። በጣም ነው ማደንቀው። አንተ እስልምናን ለማዳን እለፋለሁ የምትለው አቋምህ ሆድህ ላይ ነው፣ በለ ሆድህ ላይ ነው። አንዱ ወንድም አንድ ቦታ ላይ ተገናኘንና ስለ ኢትዮጵያ ሙስሊሞች የመብት ጥያቄ ስለነበረው ሁኔታ በሰፊው ተወያየን። በአጋጣሚ ነው የተገናኘነውና ከጫፉ ከጅምሩ ጀምሮ ብዙ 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 በቃ ብዙ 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 በምችለው አቅም ብዙ ነው የለፋው። ፊት ለፊት ተጋፍጣል ሁሉንም ሰው። ዛሬ አንተ ባለ ገንዘብ በእግር ራሱ አትሄድም ነበረ። ምክንያቱም ሰዎችን ባትናገር፣ ትክክለኛ እንቅጯን ባትነግራቸው ኖሮ፣ አንተ ስህተተኛ ነህ፣ አንተ እየቀለድክ ነው እያልክ ፍርጥ ባታደርገው ኖሮ አንተ ዛሬ እዚህ ጋር በቃ በሙሉ ታጋይ ጀግናው ምናምን ጀግናችን ተብለ ሽልማት በሽልማት ነበርክ። ግን አንተ እውነቱን አፈረጥክ፣ አይሆንም። ስለዚህ ትገፋለህ አለኝ፣ ወደ ሳይሆን በግድ። አንተማ ሰዎች አዎ ትክክል ነው ብለው ሁሉ ነገር ከተቀበሉማ ተጠራጠር ራስህን። ምክንያቱም አሁን ሰዎች ሀቅን አይቀበሉም። እንዴት ተቀበሉኝ? እያወራሁ ያለሁት ውሸት ነው እንዴ ብለህ ነው እንደው መጠራጠር ያለብህ ራስህን። ሰዎችማ ካደነቁ ካጨበጨቡልህ በቃ አንተ ትክክለኛ ቦታ ላይ አይደለም ያለው። ግን እኔ የሚያሳዝነኝ እንደሚቆረቆሩ አሁንም ደም ስራቸውን እንትን እያሉ ሙቀት ሲመጣ እየመጡ ሙቀት ላይ ምናምን ራሳቸውን ማሳየት ለሙስሊሙ ተቆርቋሪ ይመስላሉ። ሙቀት ሲመጣ አይደለም፣ ሙስሊሙ በተዘናጋበት ሰዓት ነው አንተ የት ነህ፣ ኧረ ተኝተሃል እያልክ ልትቀሰቅሰው የሚገባው። አላህ ሱብሓነሁ ወተዓላን ማታለል አይቻልም። ሁሉም ከፊት እቀድማለሁ ብሎ ሁሉም የሮጠ ወደኋላ መምጣቱ አይቀርም፣ ወደኋላ መሆኑ አይቀርም። በማልመጡ ምክንያት የመጀመሪያ ጊዜ የኢትዮጵያ ሙስሊሞች ሁሉም ጥያቄ ሲመለስ የኢትዮጵያ ሙስሊሞች ጉዳይ ከሁሉም አንገብጋቢ መሆኑን፣ የወያኔን አስተሳሰብ የተዋጋው የመጀመሪያው የኢትዮጵያ ሙስሊሞች ትግል መሆኑ እየታወቀ ለኢትዮጵያ ሙስሊሞች የመጀመሪያ ጥያቄ መጀመሪያ እንትን አልተባለም፣ ጠረጴዛ አልተሳበለትም። ብዙ ደብዳቤ ተጽፎ ነው ለጠቅላይ ሚኒስትሩ የኢትዮጵያ ሙስሊሞች ጉዳይ ተብሎ ነው እንዳላየ ሆኖ እያወቀ ነው ያውቀዋል። ቆፈን የያዘውን ፈርቶ እዛ አልጋ ስር የነበረውን ሁሉ ለካ መታገል ይቻላል፣ ወያኔን ድፍረት ነው የሚጠይቀው ብሎ እንዲወጣ ያደረገው የኢትዮጵያ ሙስሊም የመብት ጥያቄ ነው። ህዝቡ ነው። ህዝቡ ካለው የነጻነት ፍላጎት። ከዛ በኋላ ጥያቄው እነ አላሚን መጅሊስ ውስጥ የነበሩት እነ ዑመር ኮምቦልቻ ጫማቸውን አውልቀው በእግራቸው ሊሮጡ ተዘጋጅተው ነበር። የሰሩትን ወንጀል ስለሚያውቁ የመጀመሪያው ኢትዮጵያን ሲያፈርስ ከነበረው ከወያኔ ጋር እጅና ጓንት ሆነው መስራታቸው የመጀመሪያው ይሄ መንግስት ይቀበለናል ብለው አላሰቡ። የመጀመሪያው እኛን ብቻ አይደለም የፈሩት፣ የመጀመሪያው የወያኔ ቀኝ እጅ መሆናቸውን ስለሚያውቁ ለመሮጥ ተዘጋጅተዋል። እንዳትሮጡ ያላቸው እኮ የኢትዮጵያ መንግስት ነው። ሁሉም ከወያኔ ጋር ሲያረጠርጥ የነበረው እነሱ እንኳን ራሳቸውን ከደሙ ንጹህ ነን ቢሉም የወያኔ ጥብቅ ጓደኛ የነበረውን እያራገፈ ጣለና የኢትዮጵያ ሙስሊሞች ላይ ሲደርስ የወያኔን ቁንጮ መልሶ ላያችን ላይ ጫነ። የኢትዮጵያ ሙስሊሞች ላይ ሲደርስ ከጠላት ጋር የሰራ ቢሆን ይሁን፣ ግፈኞች ናቸው። ከዛ በኋላ ለዛን ያክል ዓመት መጅሊስ ውስጥ የቆዩ እነ ዑመር ኮምቦልቻ እና አላም ሁሉ መጅሊሱ ላይ ሲጫወቱ አብረው የነበሩ ሰዎችን አምጠው አስቀምጠው እኛ በህይወት እያለን ቆመን እያለን እነ ዑመር ኮምቦልቻ ሸሪያ ፍርድ ቤት ምናምን ማዕረግ ሲያደርጉ ሲያገኙ የኢትዮጵያ ሙስሊም ሆ ብሎ ምናምን መሪ ጋዜጠኛ ምናምን የመሰለው የራሱን እንጀራ እየጋገረ ነው። እነሱ ስራ እየሰሩ። ባክህ መታየት አትውደድ። እውነቴን ነው የምልህ። ህዝብ ቢያደንቅ ባያደንቅ በእናትህ ምንም የወደቀ ሞራል ቢኖር እንኳን የህዝብ አድናቆት አትፈልግ። እንዳንተው ነው በቃ። ይበላል፣ ይጠጣል፣ ይተኛል፣ ይጸዳል። ያንተ ቢጤ ነው። አደነቀ አላደነቀ በእናትህ ምንም አይሰራልህም።
ከዛ በኋላ ሰው ሲሰበሰብ ደስ አለው። ጀለብያ ያለው ጀለብያውን አጥቦ ተኮሰ። ጥምጣም ያለው ጥምጣሙን አረገ። እንደዚህ አይነት ሀረካት አለ። የሆነ ነገር ሲኖር በቃ በልብስ ነው ሊገልጽልን የሚፈልገው እስልምናው። ድሪያዋን ለበሰች፣ ሂጃቧን አረገች፣ ተኳኳለች። መኪና ያለው መኪናውን አስነስቶ ሚሊኒየም አዳራሽ ልጁን ቤቱ በቃ እንደዚህ ደግስ ይወዳል ሙስሊሙ። ምን አለኝ ብሎ ቆሞ ሳይ ምን አይነት ህዝብ መካከል እንደምንኖር አናውቅ። እና ሀጂ ዑመር ተመረጡ ተባለ። ምንድን ነው የተመረጡት? አመራረጣቸው ምንድን ነው? ይህንን ቦታ ላስመራጭ ኮሚቴ እንዲያስረክቡ የመተዳደሪያ ደንብ ጸድቋል። እሱን አጽድቀው ለምርጫ አመቻችተው እንዲሄዱ ነው። አይመረጡም ሁላ ጭራሽ አመቻች ናቸው። ይሄ ሁሉ ገደብ ሲታለፍ መሪ የሌለው ህዝብ አንዴ ጦርነት ስለሆነ ሀገራችን ላይ፣ አንዴ ሀገራችን በዚህ ውጥረት ላይ ብቻህን ለሀገር ሀሳቢ ትመስላለህ። ቦቅቧቃ። ሁሉም የራሱን ጥያቄ ሲያነሳ አንተ ብቻ ለሀገር ሀሳቢ ነህ። ኮሽታ እዚህ ጋር ቀዳዳ ስላለ መንግስት እንትን ይላል። በጣም ፈሪ ነህ። እንዳንተ አይነት ትከሻ ላይ እስልምና ይወድቃል እንዴ? ድግስ ተደገሰ፣ ተሰብስበ ነሺዳ ገጠመ፣ ዜማ ተሰራ ምናምን፣ የብስራት ዜና ምንድን ነው? ቆይ ምን ማለት ነው የብስራት? የምን ዜና? ምን አገኝተ? ምን አይነት ዜና ሰማ? ምን ወስላታ። ሂዱና እናንተ ተሰብስባችሁ የራሳችሁን መጅሊስ መስርቱ ብሎ አያያዛቸው። ይመጣልህና ኡስታዙ እኚህን ሰውዬ ግንባራቸውን ይስባል። አንዱ ይመጣና እጃቸውን ይሰማል። ድጋሚ ነበር ማስረህ አቅም ቢኖረኝ የምትፈራትን እስር ቤት ጨለማ ቤት ነበር ማስገባህ። ድጋሚ የምትፈራትን እስር ቤት። ግንባር ይስማል። ምን አይቶ ነው ግንባር የሚስመው እጅ የሚስመው? ምንም አያውቅም እንዴ ስለኝ ሰውዬ። ምን ልሁን? እኛም በተርታ ሄደን እንሰለፍና እንሳም አፈራ ባሳምና ሰውየው ብትስመው ግንባሩን፣ ደረቱን ብትስመው፣ አይኑን ብትስመው ከአቋሙ ንቅንቅ። እንዳንተ በጭባጫ አይደለም፣ ውሸታም አይደለም። በቃ የተሳሳተ መንገድም ቢሆን ይዘው ቀጥ ነው። ቀጥ በጥርሳቸው ነክሰው። ችጋራም ገንዘብ ቸግሮ መጥተህ ለሙስሊሙ እንትን መስረት ይሄን ያክል ጊዜ ይሄ ነገር አንድ ላይ ተሰብስበህ እስልምና ጉዳይን መስረት ምን ማለት ነው? በማሊያ ሱፍያና ሰለፍ ይሄ ከዚህ በፊት ወያኔን ነበር የምንታገለው እጄን አስገብተሃል ብለን፣ አሁን ደግሞ እርስ በርሳችን ነው ያደረጉን። በጣም በልጠውናል። ምክንያቱም እኛ መካከል ሰው የለም፣ ብልጥ ሰው የለም። እንደዚህ ካሉን ይዘን የምንገባውን ሰው ማወቅ አለብን። የመጀመሪያ ስንታገለው የነበረ አካል አንድም መጅሊስ ላይ ያገለገለ ዳግመኛ እዛ ግቢ አይረግጥ። የመጀመሪያው መስፈርታችን። የመጀመሪያው መስፈርታችን ይሄ ነው። ሁለተኛው ማሊያ ላይ ትንሽ የማሊያ ነገር ካሳየ በቀጥታ ቢገባ እንኳን ተገፍትሮ ነው የሚወጣው። ማሊያ መጅሊስ ውስጥ አያስፈልግም። ማሊያን ጓሮህ፣ መንደር፣ እዛ የፈለክበት ሱፍያ አይደለም ለምን እንደው ወፍያ ለምን የፈለከው ለምን አትሆንም? አያገባንም። ቤት ውስጥ ተቋም ላይ አትምጣ። የሙስሊሙ መገልገያ ላይ አትምጣ። አያገባንም። እንደዚህ አይነት መስፈርት ስለዚህ ይቀየሩ፣ አያስፈልጉም። ከኢትዮጵያ ሙስሊሞች ጋር ግብግብ ገብተው ሲያስገርፉ፣ ሲያሳስሩ፣ ሲያስገድሉ የነበሩ ሰዎች ዳግም እዚህ ጋር መግባት የለች። መጀመሪያ መጅሊሱን አጥርተህ መረከብ ያለብን ተረክበህ እኮ ነው። በእናትህ ሰርተህ የብስራት ምናምን ብትል ጥሩ ነው። ሐሰን ታጁና ምናምን ያሲን ኑሩ ይሳሳሙብናል። 40 መግረፍ ነበር ሁለቱንም አስገብቶ።
ይሳሳምብናል እንዴ? ምን አባቱ ስለሱ ነው? ምን አገባኝ እኔ? ምንድን ነው እሱ? እኔ የሚያስጨንቀኝ የ60 የ70 ሚሊዮን ህዝብ ተቋም ጉዳይ ነው። እኔ ይሄ የአንድ እዚህ ተኳኩሎ ምናምን ሐዲስ ምናምን እዚህ ቂሳ ስለሚያወራ ወይም መጽሐፍ እየጻፈ ስለሚሸጥ ሰው አይደለም። ተቋም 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 ካለን ብዙ ሰዎችን ማፍራት እንችላለን። አይተን ማናቀው አይተን ማናቀውን አይነት ሰው ማፍራት እንችላለን ተቋም ቢኖረን። እዚህ ጋር እኮ እነዚህ ጠማማዎች አንዱን ሰው ስታባረር ሌላ ከሱ የባሰ ነው የሚመጣል። አንዱ ስታባረር ከሱ የባሰ ነው የሚመጣል። እንዲህ ነው የሚተካኩት። እኛ ጋር መተካካት የለም። የሆኑ በቃ ፍራንክ የሚፈልጉ አራት ምናምን ሰዎች እጥፍለው ከፊት መጥተው አሁን ነፍሳቸውን አያውቁትም። ወይ በሩን አይለቁልህ ወይ ደግሞ የኢትዮጵያ ሙስሊሞች ጉዳይ አያሳዝናቸው። እኔ በጣም አንድ ሰውዬ በጣም እንባ እንደዚህ ቀርቶት ስለ አንድ ሰው ብቻ አንስቶ ስለዚህ በትግላችን ጉዳይ ያን ሰው እንደው በጣም እየተንቀጠቀጠ ነው የተራገመው፣ አይረሳኝም። እዚህ ጋር ማልገልጸው እርግማን የገባው ሰው ደግሞ ያንተን ሐዲስ ልስማ እንዴ? ውሸታ። የኢትዮጵያ ሙስሊሞች መብት ጥያቄ እንቅስቃሴ ጠይቀው ብዙ አደጋ ደርሶባቸው ተቋምን የሚያክል እስልምናን የምናወጣበት፣ ይኸውልህ አንድ ነገር ልንገርህና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ዑመርና አቡበከር ላይ ሰዎች ሲራኮቱ የነበር እንትና መሆን አለበት፣ እንትና መሆን፣ ዑመር መሆን አለባቸው፣ አቡበከር መሆን አለባቸው የሚሉት እኮ መሪ ለማግኘት ነው። አንተ መሪ እኮ ነው። በቃ እንትና በደንብ ሊመራን ይችላል ብሎ አሚር ስለሚፈልግ ነው ሙስሊሙ። ያለ አሚር አይሆንም። አሁን የኢትዮጵያ ሙስሊም አሚር የለውም። እዛ ጋር ሄደና የእናትህን ሀቅ ጠብቅ፣ እናትህን ይኸው ስትወጣ እዛ ጋር ጥብስ ትበላለህ፣ እቤትህ ልጆች ይራባሉ፣ አንተ ጥብስ ትበላለህ። ኮሜዲ ይሰራል እንደ ሐዲስ። የኢትዮጵያ ሙስሊሞች ችግር ያ አይደለም። እባክህ ስለ እናቱ አሁን ማንም የማያውቅ የለም። አንተ አትነግሩ፣ ክርስቲያኖች ያውቀዋል የእናትን ጥቅም። ዝም ብለህ እዚህ እንትን ትላለህ። መጀመሪያ የቆምክለትን ዓላማ አሳካ። ስትፎግር የነበረውን መድረክ ላይ ወጥተህ ውሸታም። 60 ሚሊዮን ህዝብ የቲም ሆኖ እዚህ ቁጭ ብሏል። ምግብ ቤት ሄደህ ጥብስ ከጓደኞች ጋር ትበላለህ፣ እቤት ሽሮ ወር ሙሉ ሽሮ ይበላሉ ምናምን እያልክ ይህንንም ሐዲስ ብለህ ታወራለህ። ወላዋይ የቆማችሁለትን ዓላማ ማታሳኩ ሰዎች እኮ ናችሁ እናንተ። ለዛሬ በቃ ነው። እኚህን ሽማግሌ አምጥተህ በቦክስ ታስመታላችሁ። እነ ቃሲም ታጁዲን አስገብታችሁ፣ ጀውመርን አስገብታችሁ፣ እኚህን ሰውዬ ከሚያስተምሩበት አምጥታችሁ እሳቸውን አስገብታችሁ እናንተ በከረባት ትብለጨለጫለህ እንዴ? በከረባት ነበር እንደው። እኔ እኮ አላቅህም። ምንም ስላንተ የሚያናድደኝ የሚያበሳጨኝ አላቅህም። ግን ማን ግባ አለ፣ ማን መሪውን አለ? ካልቻልክ ለምን አልችልም አትልም? ለምን ታስገድለናለህ? ለምን ታሳርደናለህ? በጣም ነው የሚያሳፍረው። ሰውየው መድረኩ ላይ እንዴት እንደሆኑ አላያችሁም እንዴ? እናንተ አይደላችሁ እንዴ ለዚህ ያበቃችሁን? ሲያስገድሉ ሲያሳስሩ የነበሩ ቡድኖችን እየሳማችሁ እነሱ ለዶክተር ጄላን እንኳን ይሄን ያህል ክብር አልሰጣችሁም። ተልመጠመጣችሁ፣ ተርመጠመጣችሁ። ሙስሊሙ ደግሞ የላካቸው የወከላቸው ትልልቆች ናቸው ያሉት እንደዚህ ሲዝረጠረጡ ሲርመጠመጡ ምን ያርግ? ትክክል ነው። በቃ ምን ያርግ? እጁን አጣምሮ ነው መቆም ያለበት። ምን ታደርገዋለህ ታዲያ? መድረኩ ላይ ቁጭ ብለው ሀሳብ ትሰጣለህ እንጂ ሌላ ነገር የለም። 3 ደቂቃ ይበቃል ካላችሁ የተወካዮች ምክር ቤት፣ የወያኔ የተወካዮች ምክር ቤት እኮ ነው ያደረጉት። ሰውየው ልምድ አላቸው። እዛ ቦክሰኛ ወጣት እዛ እስከ ማስገባት ደርሰው መጅሊሱ እኮ የራሳቸው ነው። አንድ ሰውዬ ከማናቸው የሚባሉ የሀረሪ እስልምና ጉዳይ ፕሬዝዳንት ነኝ አሉ።
እና interview ኣቸውን አይቼዋለሁ ቪዲዮውን እና በጣም ነው የገረመኝ። እና ቤተ መንግስት ሄደን ነበረ። ይቅርታ፣ የእስልምና ጉዳይ አባላቶች። ከዛ አንዳንድ ጉዳዮች ተነሱ፣ ተወያየን። ሸህ ዑመር እጃቸውን አወጡና እኔ የክርስቲያኑና የሙስሊሙ ጉዳይ ቀላል ነው፣ እሳቸው የክርስቲያን ጉዳይ ከብዷቸው አያውቅም። እነሱ ጓደኞቻቸው ወንድሞቻቸው ናቸው፣ ከብዷቸው አያውቅም። እንዴት ይከብዳቸዋል? የሚወዷቸውም እነሱ ናቸው፣ ያውቃሉ። እሳቸው የሙስሊሙ አይንናስ ናቸው። ለክርስቲያኑ እኮ ችግር የለባቸው። እሳቸው እኮ የተውሂድ አይንናስ ናቸው። እሳቸው እኮ የረሱል ሰለላሁ ዐለይሂ ወሰለም ፊት ለማየት የማይጓጉ ሙስሊም ናቸው። እንዴ እሳቸው እኮ ለመካና ለመዲና ምንም ሱቅሱቅ አይደላቸው ናቸው። እኚህ ሰውዬ እና ይሄንን ለማንም አልሰጥም አሉ። ይሄን መጅልስ ይሄንን ተቋም ለማንም አልሰጥም፣ ደም ይፋሰሳል አሉ። ችግር ከክርስቲያንና ከሙስሊሙ ይልቅ ሙስሊም ውስጥ ያለው ችግር ነው ከባድ፣ ደም የሚያፋስስ ነው። እኔ ደግሞ ይሄንን ለማንም አልሰጥም። መስጠት ካለብኝ ለምሰጠው አካል ሰጣለሁ እንጂ አሳልፌ አልሰጥም። ይሄ ማለት ምን ማለት ነው? ለነፃ ለኛ ምስልምናን አንድ አድርጎ ለሚይዝ አይሰጡም ማለት ነው። ግልጽ እኮ አቋማቸውን አያችሁ እናንተ ልብስብሶች፣ እናንተ ከሃዲዎች አያችሁ አቋማቸውን። እናንተ ገንዘብ አሳዳጆች አያችሁ አቋማቸውን፣ እንዴት እንዳስበላችሁት ሙስሊሙን። ከዛስ አብይ ምን አላቸው? ሰውየው የተናገሩትን ይሄ እኮ የግል ሀብት አይደለም፣ ወይም የራስ መኖሪያ ቤት የግል መኖሪያ ቤት አይደለም፣ እንደዚህ አይባልም። እኔ እንደ ልጅ ልምከሮት፣ እንደ ልጅ ልመክሮት የምፈልገው በእርሶ ዘመን ይሄ ለትውልድ የሚያልፍ አንድ ወጥ ሙስሊሙን አንድ ወጥ አድርጎ የሚያልፍ ተቋም እንዲሆን ነው ማድረግ ያለቦት። እኔ እንደ ልጅ ልምከሮት አላቸው። ይሄን ያህል አላቸው። የግል ቤት አይደለም አላቸው። እሳቸውማ ሌሎቹ መንግስት እንደሚደግፋቸው መሆን ይፈልጋሉ። አንዳንድ አካላቶች ነው የሚደግፏቸው፣ አይደግፏቸውም። ከደገፋቸው ምን ሊከተለው እንደሚችል ያውቃል። የራሱን ውድቀት ነው። ከ60 ሚሊዮን ያላነሰ ሙስሊም ነው የሚያጣው። 30 እና 40 ጫት ቃሚ ይደግፈኛል ብሎ መላውን ሙስሊም ነው ያጣው። አያረገውም። እዚህ ቦታ ላይ ከገቡ ጀምሮ ሀጂ ዑመር ዶክተር ጀላንን እንደ ህፃን አበሻቀጧቸው፣ እዚህ ውስጥ ከታችኋቸው። አላህ የስራችሁን ይስጣችሁ፣ የስራችሁን ይስጣችሁ ሳይውል ሳያድር። ግፈኞች ናቸው። እሳቸውን እዚህ ውስጥ እዚህ ሰዓት ውስጥ የከተታችሁ ሰዎች እኚህን ሰውዬ ግንባር ስትስሙ የነበረው አላህ ሱብሃነሁ ወተዓላ ይተሳሰባችሁ። ሙስሊሙን ያደናገራችሁ አላህ ያደናግራችሁ። ምንም ማለት አንችልም ሌላ። ከተጀመረ ጀምሮ ትላንትና ከትላንቱ ዳ ፊር ፊር ምናምን ሲል የነበረ የሙጂብ አሚኖ ነው ምናምን የሚሉት ምንም ነገር ስለ ምንም ነገር እውቀት ሳይኖረው ከእውቀት ነፃ የሆነ ልጅ የኢትዮጵያ ሙስሊሞች መሪ ሆኖ አክቲቪስት ሆኖ ማት ምንም የማያውቁ ሰዎች እየተከተሉ ጀግናዬ ምናምን ይሉታል። በጣም ነው እኮ የሚያሳፍረው። ከዛ ሲፈልግ ሀጂ ዑመርን ግንባር እየሳመ ፎቶ ይነሳልናል። ሲፈልግ ዶክተር ጀላልን፣ ሲፈልግ ደግሞ ምን አይነት ካሜራማን እንዳለው እኔ እንጃ። ከታች ወደ ላይ ምናምን እየገለባበጠ እያነሳ ፎቶን ይለጥፍለታል መነጽር አድርጎ። አንተ እኛ ላይ አራዳ እንደገና እኛ ላይ ትሰለጥናለህ እንዴ? እኛ ብዙ ችግር ያለብን ሰዎች ነን የኔ ወንድም። አንተ እንደገና እኛ ላይ ሀሁ ትማራለህ እንዴ? የኢትዮጵያ ሙስሊሞች ብዙ ችግር ያለባቸው ናቸው። ማን እንዳስደነገጠ አላውቅም። ትናንትና ደግሞ መካሪ ሆንክ። መካሪም ውዥንብር ፈጣሪም እሳት ለኳሽም እንድትሆን አንፈልግም። እውቀት አይደለም። አንተ ቁጭ በል እዛው ጫማ ነግድ፣ ዱባይ ተራ ግባና። ምን አይነቱ ነው በእናታችሁ? ትንሽ አይከብድም እንዴ? በእውቀት ልክ አትራመድም እንዴ? ደግሞ ዛሬ ትመጣና አልሐምዱሊላህ እድሜያቸውን ያርዝምልን አባቶቻችን ተስማሙ ትለናለህ። በእናት ወይ ሀገር ቤት ግባና ረስ ወይ ደግሞ እዛ ጫማን ሽጥ። በእናት እረፍ፣ አቅምን ወቅ። አንድ ጊዜ አልመሰክርም ማለት ተብሎ እጅን ጠምዘው እስር ቤት ስላስገቡ ጀግና ነህ፣ ደፋር ነህ፣ ጎበዝ ነህ ማለት ነው። ለምንድን ነው በትክክል አቋም የማይኖራችሁ? ለምንድን ነው ስለምትሰሩት ህዝብ የማታውቁት? ቢያንስ ቢያንስ መሀይምም ብትሆን የሚከተል የሆነ ሰው ከተከተለ አቋም ላይ አትሆንም እንዴ? ትክክለኛ ዝም ብለህ ሙስሊሙ ላይ ዛማ የሚፈጥር ችግር የሚፈጥር ከበደ መጣልህ አየለ መጣልህ እያልክ አታስፈራራው። ማህበረ እኛ አያገባንም፣ ስለ ማህበረ ቅዱሳን አያገባንም፣ ስለ ሲኖዶስ አያገባንም፣ ስለ ምንም አያገባንም። እኛ ውስጣችን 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 መጀመሪያ ውስጥህን ታጠብ፣ እጠብ፣ እዛ ላይ ልፋ፣ ስራ። ከጸዳህ በኋላ ነው ውጭ የምታየው። ቤት በስብሶ ወደ ውጭ ታያለህ እንዴ? ይኸውልህ የበሰበሰው ቤት እንደዚህ ነው የሚያዋርድህ። ግማቱ ውጭ ድረስ ይወጣል። እንደዚህ መጀመሪያ ቤትህን አጽዳ። ጀግና ኮንክ፣ ትክክለኛ ኮንክ፣ እውቀት ካለ ለአላህ ሱብሓነሁ ወተዓላ ዲን ለእውነት ለእስልምና ምትለፋ ከሆነ፣ ለሙስሊሞች ምትለፋ ከሆነ የእውነት ቤትህን አጽዳ፣ ማንንም ሳትፈራ። ኡስታዞቹ ፊት ሲነሱህ ተጨናንቀህ ምናምን እንትን ታደርጋለህ። እንደፈለክ የትም ቦታ እዛ ግብዣ ውስጥ ፎቶ ካላነሱ አብረህ ካልተነሳ ሌላ ችግር ትፈጥራለህ። መሰሪ ኡስታዞችና የተወሰኑ ሰዎች ትላለህ። እኛ አንተ እንጀራ እንድትበላ ከአፈር ተነስተህ እንጀራ እንድትበላ እኛ መወዛገብ አለብን እንዴ? የማያገባ ውስጥ ልክ አንተ እኛን የምትወክል እስከሚመስላቸው ድረስ ሌሎች ኩሽ ማንኩሽ። መጀመሪያ አቋም ይኑርህ። ገና ዞር ብለው ሲያዩ የምትንበጫበጭ ሰው ነህ እንዴ? ደሞ እዚህ ስትለነፋ የቆየው ዛሬ ነገ ከነገ ወዲያ ደግሞ ሁለቱን አስተቃቅፈህ ታሳየናለህ። እኛ የግለሰቦች ችግር የለብንም፣ ብትማርም ባትማርም እኛ የግለሰቦች መስማማት አለመስማማት አይደለም ችግራችን። አሁን ትናንትና የተደረገው ድርጊት ተቋምን በማስተካከል ጉዳይ ላይ ሰዎች እንዴት እዚህ ደረጃ ይደርሳሉ? ትልቅ ሰው ነኝ ያለ ሰው ኢልሙን ወደዛ፣ ትልቅ ሰው ነኝ ያለ ሰው ኢልም ያለው ሰው እንደዚህ ያደርግ እንዴት ያደርጋሉ? ማንን ለመጥቀምና ማንን ለመጉዳት ነው? ይሄ ሁሉ ጭንቀትና ቦክስ ድረስ ማንን ለመጉዳት? ለአላህ ዲን ነው? አላህ ሱብሓነሁ ወተዓላ ለማስደሰት ነው? በአላህ ሱብሓነሁ ወተዓላ ትእዛዝ ላይ ቀጥ ለማለት ነው? የረሱል ሰለላሁ ዐለይሂ ወሰለምን መንገድ ለመያዝ ነው? ማን ረገጠና ነው ቦክስ ድረስ የተደረሰው? በምን ምክንያት ነው? ማንን ለማስደሰት? ለምን ጉዳይ? ለምን ሀጃ? ዋናው ጥያቄ ለማን ተብሎ ነው ቦክስ ድረስ የተደረሰው? እስልምናን ለመደጎም ነው? እውነት ለእስልምና ታዝኖ ነው ወይስ ለስሜት ነው? ወይስ ስሜትን ሰው ላይ ለመጫን ነው? ለምንድን ነው ይሄ ቦክስ የተሰነዘረው? በመጀመሪያ ደረጃ እስካሁን ድረስ የተጎዳ ነው የሙስሊሙን ጉዳይ የግለሰቦች ጉዳይ እያልን ነው። የሆኑ ሰዎች ሲጨቃጨቁ ያም ያሲን ኑሩ ይሁን ያም ይመጣና አሊሞቻችን ምንጊዜም ትልቅ ሰው ትልቅ ሰው ተስማሙ፣ እንደዚህ ተቃቀፉ ይሉና ነገ ደግሞ ችግሩ ላይ ፈታ። እናንተን አላህ ያንሳችሁ እንበል እንዴ? ምን አይነቶች ናችሁ በእናታችሁ? እንደዚህ አይነት ሴታ ሴት ነው እንዴ ሊመራን ከፊት የቀደመው? እንዲህ አይነት በጭባጫ። እናንተ 10 ዓመት ብትታሰሩ ምን ልትሆኑ ነበር? ቆይ ምን ልትሆን ነበር አንተ? ደግሞ ስቅስቅ ብሎ ያለ መልእክተኛ ምናምን። ኧረ በጣም እኮ የሚገርም ነው። ምን አይነት ጊዜ ነው ያለ? በማን ነው ዲንን የምትረዳው? ያለ እኔ በጣም ስሜታዊ ያደርጋል በእውነት። ቁጭ በሉ ብቻ ቁጭ በሉ ብቻ። ማን ነው የሚታመነው? ቆይ ለእስልምና ማን ነው የሚታመነው? ማን ነው ለእስልምና የሚታመነው? እውነት ማን ነው? እቺ አረብኛ ተመችታችኋለች፣ ሐዲሱን አረብኛ ምናምን ተር ታረጋለህ። አንተ አማኝ ነህ፣ ልብህ አላህ ላይ ተንጠልጥሏል፣ ሐቀኛ ነህ ምናምን። አላህን አታታልለውም እባክህ። ስራህ ነው የሚመሰክረው። እዚህ እኛን ነው እኛን የምንመሰክርልህ አላህ ፊት ከመሄድ በፊት። እነዚህ ሰዎች እስልምናን ለማጥፋት ተውሂድን ለማጥፋት የሚንቀሳቀሱ ሰዎች፣ ለወያኔ ሲላላኩ ያሉ ሰዎች መሪ ሲኖራቸው የማትመራ የማትመራ እንቅፋት ደንቃራ ትሆናለህ። ደንቃራ ትሆናለህ። ይሄ መጣና ሙጂብን ከመተቸት በፊት ሰርታ ያሳየናል። ትናንትና አይደል እንዴ ካልጋ ስር የወጣው? ምን የት ነበርክ? የት ታውቃለህ? 90% አሁን እዚህ ጋር የሚንጫጫው የዛ ደጋፊ የዚህ ደጋፊ የሚሆነው የኢትዮጵያ ሙስሊሞች ትግል እንዴት እንደነበረ ምን እንደነበረ በሙሉ የማያውቅ ነው። የማያውቅ ሰው ስለሆነ ነው እኔን የሚጠይቀኝ። አንተ ምን ሰርተሃል የሚለኝ የኢትዮጵያ ሙስሊሞችን ትግል አያውቅም፣ እንዴት እንደነበረ አያውቅም፣ ትግሉ እንዴት እንደተካሄደ አያውቅም። ትግሉን በትክክል ያየ ሰው የነበረ ሰው ትግሉ ውስጥ የነበረ ሰው ቢሆን ኖሮ እኔን ምን አድርገሃል አንተ ብሎ አይጠይቀኝም ነበር። እንኳን አንተ ኡስታዙ አይጠይቀኝም።
ቦትራፋ ዝም ብለህ እንደ አባ ጨጓሬ ተጠቅልለ የሚስት ቀሚስ ስር ተወትፈ ከእናት ጋር ቡና ስጠጣ ቆይተህ ዛሬ ደጋፊ ሆነ ልክ ለኢትዮጵያ ሙስሊሞች ያሰብክ ትመስላለህ እንዴ? በጭባጫ ፈሪውላ። የትም አባት ታመጣውም። ከወያኔ ጀምሮ እዚህ ሀገር ላይ ለኢትዮጵያ ሙስሊሞች ፊት ለፊት ያለምንም እንትን ስጮ የነበረው እኔ ነኝ። ቆሻሻ። በጣም በወንድነት የምተማመን ሰው ነኝ። ብዙ ነገር የሚያየው ሰው ነኝ። እዚህ ውስጥ አይደለም ኩታራውላ። ፊኛ ቢፈነዳ አገር ጥለህ ትጠፋለህ። ቆሻሻ። ምን አባ አድርገህ ማን ነው ምን አድርጓል? እስኪ አንድ ሰው እንዲህ ያደረገ ወረቀት መጻፍ ቁም ነገር መሰለ እንዴ? ከመንግስት ባለስልጣን ጋር ፎቶ መነሳት ቁም ነገር መሰለ እንዴ? የኢትዮጵያ ሙስሊሞች ክፍት ነው እኮ። ትግል ከጀመሩ እኮ 10 ዓመት ሊሆን ነው። ምንም ነገር አላገኙም። አንተ እንደ እንትና ሰርተሃል ትላለህ እንዴ? በጭባጫ ፈሳሙላ። አሁን መንግስት በየቤቱ አንድ ሰው እንዳይንቀሳቀስ ብሎ በየቤቱ ወታደር ምናምን ቢያዝ ሽንት ጨርቅ ዳይፐር ነው የምታደርገው። ምን አላቀም እንዴ? የሚያናድደው ወንድ ባለመኖሩ ነው። ወንድ ስለሌለ ነው። እኛ ሁሌ ድካማችን ቀበቶ ምናምን ግዛ እንጂ ታጠቅ እንጂ የወንድ ቀበቶ ልበስ። በእናትህ እንደ ወጣ ሐዲስ ላይ እንትን አጃባ አታደርጊም። ስለ ሴቶች አታውራ። መጀመሪያ ወንዶችን ፍጠር፣ ወንድ ሁን። እስልምና ቅልስልስ ዝም ብሎ ሴት ምናምን የሚያይ የሴት ፎቶ share ሲያደርግ የሚውል አይደለም የሚፈልገው፣ ወንድ ነው የሚፈልገው እስልምና። ወንዶች፣ የእውነት ወንድ፣ ዝም ብሎ እየተቅለሰለሰ እንደ ሴት ነሺዳ የሚል አይደል። ወንድ የነብዩ ምናምን የሚል አይደል። ወንድ ነው የሚፈልገው እስልምና። ጀግና ወንድ ነው የሚፈልገው። ዝም ብሎ እዚህ ሰው በተቸገረ ሰው ላይ፣ ገንዘብ ድህነት ላይ በወደቀ ሰው ላይ ኮሚሽን እየተቀበሉ post እያደረጉ በድሃ ላይ የሚነግዱ አይደሉ እንደ እውቅናቸውን እየተጠቀሙ ምድረ ሌባ እየተደጋገመ እከከኝ ልከክል ዲ በጭባጫው ላይ። እኔ እኮ ሌሎችን የማደንቃቸው እኮ አንድም ነገር እንትን ይላሉ፣ ከዛ አቋም አላቸው፣ አቋም አላቸው። ወንድ ልጅ አቋም ነው፣ አቋም ነው የሚያስፈልገው። በቃ አቋም ነው፣ አቋም አቋም ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመጨረሻ ሰዓት ሰሃቦች እንደዛ እየፈረጡ እየተነሱ እንደዛ አይነት ጥንካሬ እያሳዩ ስለ ተውሂድ ይነግሯቸው ነበር። ጥርሳቸውን ነክሰው ምንድነው እኛ ተመልሰን አሁን ከዚህ በኋላ ጣዖታትን ልንገዛ ነው እንዴ? ወደ ጣዖት ልንወርድ ነው እንዴ የአላህ መልእክተኛ ብለው ሲጠይቋቸው ምንድን ነው ያሉት? እንዴት እንደሚገባብህ አታውቅም፣ ሽርክ ነው ያሉት። በጨለማ ውስጥ ጉንዳን ሲሄድ እንደማይታይ ልክ ነው። አንተ ስትሸነፍ እንዴት እንደምትሸነፍ አታውቅም። እንዴት በጠረባ እንደምትመታ አታውቅም። እንዴት እንደምትጠቃ አታውቅም። በጥርስ ያዝከውን ጉዳይህን ካላላው እንዴት እንደምትመነተፍ አታውቅም። ሁሌ ጠንካራ ሆነ መቆም ነው ያለብህ። ሁል ጊዜ ጠንካራ ሆነ መቆም ነው ያለብህ። መጅሊስ ውስጥ ምናምን ምድረ ጫት የሚቅም ምናምን አንድ ጥይት ቢተኮስ እናቱን ሳይሰናበት ኬንያ የሚገኝ እኮ ነው ሊማታ ምናምን ግቢ ውስጥ ምናምን አሊሞችን ሊማታ እዛ ውስጥ የነበረ እኮ በጣም እኮ የሚያስገርም ነው። ስለተኛን አይደል እንዴ? የሚያሰበስበን ስላጣን አይደል እንዴ? በዚህ በኩል መንግስትን ይፈራል፣ በዚህ በኩል ሰውን ይፈራል፣ በዚህ በኩል ልጆቼን ይላል፣ በዚህ በኩል ገንዘቡን ይፈልጋል። እንዴት ይምራን? ማን ይሰብስበን? አክቲቪስት ነኝ ብሎ እንኳን ጓደኛ ይሰበስባል፣ ደጋፊ ይሰበስባል። አንተ ዝም ብለህ አላህ ሱብሓነሁ ወተዓላ ይህንን እኛ መጀመሪያ ትነሳና የኢትዮጵያ ሙስሊሞች መብት ተረግጧል አልተረገጠም? ራስን ትጠይቃለህ፣ አካባቢን ታያለህ። ተረግጧል አልተረገጠም? የኢትዮጵያ ሙስሊሞች ለመረገጥ ተረግጧል ብለህ ካመንክ ለመረገጣቸው መንስኤና ምክንያቱ ምንድን ነው? ይህንን ታረጋግጣለህ። የኢትዮጵያ ሙስሊሞች መሪ ያላቸው የላቸውም?
የላቸውም። ለምን የላቸውም? ይህን ታደርገ ከዛ በኋላ መውቀስ ያለብን አንተ ምን እየሰራ ነው ትላለህ። እየጨቆነ ያለን ምን ስለሆንክ ነው የምትጨቁነኝ ትላለህ። እያፈረሰ ያለውን እሞታለሁ አታፈርሰኝም ትላለህ። በቃ አቋምን ታጸናለህ። ዝም ብለህ በጭ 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 ነው እንዴ የምትለው? ትፈትሻለህ። ከዛ ትክክል መበደልን ካወቅ ለምን የፈለገ ነገር አይመጣም? ሰማይ ለምን እንዲህ አይገለበጥም? ዝም ብለህ በአፍንጫ ትወጥፎልህ ፊንጢጣ ላይ ጨርቅ ገብቶልህ አውራ ጣት ታስሮ አንተ ቆሻሻ ዝም ብለህ ጉድጓድ ውስጥ ይደፈንብሃል ሲሚንቶ። የትም አባካ አታመልጥም፣ ትሞታለህ። ምንም ሳትሰራ ነው እንዴ የምትሞተው? ምንም ሳትሰራ ነው እንዴ የምትሞተው? እኔ እኮ እግሬን ጣጣጥፌ ቁጭ ብዬ ሚዲያን ዘግቼ ቁጭ ያልኩት እኮ እናንተ ስለ አትሰሩም ወይ ውጡ ወይ ስሩ ስላልኩ ነው። አልጫ ስለበዛ እኮ ነው እነሱን መክሰስ የሚፈልግ። ብንከስ ኖሮ ብንወቅስ ኖሮ ጠንካራ የሆኑ ነበር። ጠንካራ ቢሆኑ ኖሮ ለውጥ ሲመጣ ማንም ተግበስብሶ ግቢያችን ውስጥ አይገባም ነበር፣ መጅሊስ ውስጥ እኛን አልፎ። አልጫው በዛና ተሽኮረመመ። አንተ ሰርተሃል እንዴ ኡስታዙን አንተ ትናገራለህ እንዴ አንተ እንደ ኮሚቴዎቹ ታስራል፣ አላህ ሂዳያ ይስጥ ምናምን ትላለች። አረብ ሀገርም ያለች እዛም ምን ታረገዋለህ? ምን ታረገዋለህ ታዲያ? አልጫ ሰብስበህ እንዴት መንቀሳቀስ ትችላለህ? እስልምና የሚፈልገው ጀግና ነው። በፊትም ተናግሬያለሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጣዖት አምላኪውን በጣም ጠማማውን እኮ አቡ ጃሂልን ሁሉ ነው ከሱ ወይም ከዑመር ከሁለቱ ዑመሮች አስልምልኝ ያሉት እኮ ጀግና ፈልገው ነው። አንተ በጭባጫ ተደብቀህ አይደል እንዴ የምትጽፈው? እኚህ ሰውዬ መጅሊስ መግባት ነበረባቸው። ቦክስ ትናንትና ተሰንዝሮ ያንን ለመሸፋፈን ስትንገለ አረ ገበናችን እንዳይወጣ ይሄ በቃ መናገር የማያስፈልገው ጉዳይ ነው። ትላንትና እኮ ብያለሁ። ትላንትና ተናግሬያለሁ። ደብቀዋለሁ ያልከው ነገር ፈንድቶ ይወጣል። ይኸውልህ ወረድክም ወጣህም ወላሂ ሱመ ወላሂ ለረሱል ሰለላሁ ዐለይሂ ወሰለም ፊት ለማየት ለመካና መዲና ምንም ሱቅሱቅ የሌላቸው ሰዎች እስልምናን ለማፍረስ ሙስሊሞችን ለመበተን ጥርሳቸውን እስከ ደም ጠብታ ይሄዳሉ። ምንም ብትቅለሰለስ፣ ምንም ብትልመጠመጥ፣ ምንም ብትዝረጠረጥ ሰውየው አቋማቸውን አይቀይሩም። አንተ ትዋረዳለህ እንጂ አይቀይሩም። አትቀይርም። ዝም ብለህ ትልመጠመጣለህ። ግንባራቸውን ሳብ ግን አይቀይሩም። ችግሩ ወጥቶ ወጥቶ ገና ውርደት ላይ እንደርሳለን። ማስተካከል እየቻልክ ባለማስተካከል አልጫ ስለሆንክ ሌላ ነገር አይደለም። እንደ ወንድ ስለ የሆነ ትክክለኛ የሚከፋ ነገር ስለማይከፋ እንዳንተ አይነቱ ይኸውልህ ሚስትህ ጋር አንድ ወንድ ቁጭ ብሎ ብታገኘው ሰማይ መሬት ይያዝልኝ በቃ በሶስት ፈትቼሻለሁ። የውሳኔ ሰው ነው የምትሆነው። ሁለተኛ እንዳላያት በቃ አውሬ ነው የምትሆነው። የሚስትህ ጉዳይ ነው፣ የዲን ጉዳይ ምን አገባ አንተ? ከሸቀልክበት አይበቃም እንዴ? እኔ አንዳንድ ጊዜ ከሰዎች ጋር ስጋጭ እናንተ እኮ መጅሊስን የምትሉ ሰዎች፣ እናንተ ዋብያ ምናምን የምትባሉ ሰዎች እኮ እናንተ አቋም የላችሁም፣ ለገንዘብ ነው፣ እያየናችሁ ነው። ሁሉም ለገንዘብ ነው፣ እቀበለዋለሁ። ሁሉም ለገንዘብ ነው። ሰዎች አውጡልን ነው ምነው። ለገንዘብማ አይኑን የሚያሽ የለም፣ ጅብ ነው፣ ለገንዘብ ነው ከታች እስከ ላይ። ይሄንንማ ምን እንደብቀዋለን? ለእውቅናና ለገንዘብማ በጣም ነው፣ በጣም እሳት ውስጥ ነው የሚገባው። እናውቃለን፣ እሱን እናውቃለን። ግን ምንም ማድረግ አይቻልም። ሰድበህም ጆሮውንም ቆንጥጠህ ቢሆን ታስተካክለዋለህ። ምንም ነገር እኮ የለም። ሐዲስ ነው ያነበበው። ምንም ነገር የለም። ነብይ አይደለም፣ ከሰማይ አይደለም ያወረደው። አረ ተናገረው፣ አስተካክለው፣ ምንም አይሆንም። ልቀቅና ሰው መድብ በለው። እኔ ከምሬ ነው። ሰዎች አንድ አባት ለቤቱ በጣም የሚያስብ ከሆነ ልጆቹን ያንጻል። ከእያንዳንዱ ቤት ነው ሰው የሚወጣው። ከእያንዳንዱ ቤት ነው ሰው የሚወጣው። እና ይህንን አውጥተህ ለማህበረሰቡ ነው የምታቀብለው። ከቤት ነው የምታወጣው። አንጻ ሁሌ ሰው መፍጠር ወሳኝ ነው። መተካት ደግሞ በጣም ወሳኝ ነው። ለእስልምና የሚያስብ፣ ስለ እስልምና የሚጨነቅ፣ በጣም የሚያስብ፣ ወላሂ እውነት የሚያስብ፣ ለእስልምና የሚጨነቅ ሰው ተተኪ ነው የሚሰራው። ተተኪ ላይ ነው የሚሰራው። ተተኪ ላይ ብቻ መስራት ነው በቃ። ሁሌ አልጠፋም። በቃ እስልምና አይጠፋም። ጠንካራ ሰው መፍጠር፣ መተካት፣ መፍጠር፣ እስልምና እንዳይጠፋ። አንተ እኮ ተተኪ እንዳይመጣ በር ዘግተህ እኔን ብቻ ከነከራ ተብለጭልጬ እኔን ብቻ የኝ፣ መድረክ ላይ እኔን ጥራኝ፣ መጽሐፍ ሲመረቅ እኔን ጥራኝ፣ ድግስ ሲኖር እኔን ጥራኝ፣ የመንግስት ግብዣ ሲኖር እኔ ንግግር ላድርግ ልንጣጣ እኔ እኮ ነው የምትለው። በጣም እኮ ነው የሚያስ አንተ እኮ አይንናስ ነህ እንደውም ለሙስሊምና ለእስልምና። አንተ እኮ የስልጣን ጥመኛ ነህ። አንተ እኮ የእውቅና ጥመኛ ነህ። አትሆንም። እንዴ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነግረውናል እኮ፣ ለስልጣን አንገቱን ቀና ቀና የሚያደርግ እንዳትመርጡት አያስፈልግም ብሎ ነው። ጎትተ ነው እኔ አልፈልግም አልፈልግም እኔ ለምንድን ነው የሚለው? ያሳዝናል። የዚህ ሙስሊም አማና ያሳዝናል። ይሄ ሙስሊም የተበደለ ነው። ከአያት ቅድመ አያቱ ጀምሮ አንገቱን ደፍቶ የኖረ ህዝብ ነው። የዚህን ህዝብ አማና እወጣለሁ ወይ? እኔ ደፋር ነኝ ወይ? ችግሮችን እጋፈጥለታለሁ ወይ? እሰጥለታለሁ ወይ ህይወቴን? ዝም ብዬ ነው እንደ የምቀበለው? ብዙ ከውስጥም ከውጭም ብዙ ችግሮች አሉበት። እኔ አልችልም። እኔ እኮ ደካማ ነኝ። ስሜት ያጠቃኛል። ቤቴን እላለሁ፣ ልጆቼን እላለሁ፣ ነፍስ እያለችብኝ እኔ እንዴት ነው የምሸከመው ይሄንን ብለህ እኮ ነው የምትፈራው። ብለህ ትፈራለህ። እንኳንና ቀና ቀና ጭራሽ እንደ አሪፍ ስልጣን ሙስሊሙ ላይ ለመቀመጥ ይሄ የተበደለ የተረገጠ ህዝብ ላይ የበለጠ የመጨረሻው ለስንት ጊዜ ተሟግተን እስር ቤት በሰልፍ ሆነን ቆሎ የምትሸጠው ሳትቀር ቆሎ የምትሸጠው ሳይቀር ህፃን ልጇን ይዛ አዝላ ከንፈሯ ደርቆ በፖሊስ እየተገላመጠች ኒቃብ የምታደርገው ተገፎ ፍተሻ መፈተሽ አለብሽ ፊትሽን ብዙ መከራ አዛች እስር ቤት ውስጥ እናንተን የሙስሊም መፍትሄ አፈላላጊ ኮሚቴዎችን ለመጠየቅ ሰው እዛ ተሰብስቦ አስታውሰዋለሁ። እኔ አንድ በጣም የረካሁበት ነገር አህመዲን ጀበል እዛ ጋር ቆሞ ሰዎች ላይ ሀዲስ ይነግራቸው ነበር። ለምንድን ነው የምትነግራቸው? እኔ አሁን ወንድም አህመዲን ስጠይቀው ሰዎች ሊጠይቁ ነው የሄዱት። እሱ ደግሞ በጣም የሚያጠናክር ጀግና የሚያደርግ ሀዲስ ይነግራቸው ነበር ለሰዎች። እስር ቤት ሆኖ ሀዲስ ነበር የሚያወራላቸው። እኔ በጣም አልቅሼ ተመልሻለሁ። ቢቢኤን ሬዲዮ ላይ በምሰራበት ሰዓት እኔ በጣም የማከብረው ሰው ነው አህመዲን ጀበል። የፊራውን ምናምን የሚለውን መጽሐፉን በቢኤን ሬዲዮ ላይ እንዲተረክ ህዝቡ በደንብ እንዲያውቀው ይፈልግ ነበር እና በሱ ላይ ለማውራት እመጣለሁ ብዬ አልሄድኩም። እኔ ይኸው ለምን አልሄድኩም? በጣም ነበር የምረበሸው ሳያቸው። አንደኛ፣ ሁለተኛ እዛ አካባቢ ላይ ማንም ሰው እንዲያየኝና እዛ አካባቢ ላይ እንትን እንድል አልፈልግም። ምክንያቱም እኔ ምን ማንም አይን ውስጥ መግባት አልፈልግም። መስራት የምፈልገው ነገር ነበር። ሬዲዮ ላይ ትልቅ ኃላፊነት ነበረብን። መሰናከል የለበትም። እየተራመድን ነው። ወንድሞቻችን ታስረዋል። እኛ እዚህ ጋር ያለነው ነገር ከተቋረጠ ደግሞ ሌላ ነው። በቢቢኤን ሬዲዮ ብዙ ሰዎችን እናጠናክር ነበር። ያ መቋረጥ የለበትም። ስለዚህ በጥንቃቄ መስራት ነበረብን። ወደዛ እስር ቤት አልሄድም ነበር። በጣም ሲበስብኝ ማያስፈልግ ከነ ልጆቼ ምናምን እሄድ ነበር። ያ ሐዲስ ይነግራቸው ነበር፣ ያጠናክራቸው ነበር። ይገርመኛል። እኔ እስረኛ ነው እኮ እኛ ነበርን አይደል እንዴ? አይዞህ ሰሃቦች እኮ እንዲያደርጉ ነበር፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲያደርጉ ነበር ብለን እኛ ነበር አይደል እናጠናክረው የሚገባው። እሱ ከውስጥ ሆኖ በሽቦ ውስጥ እኛን ያጠናክረን ነበር፣ ሰውን ያጠናክር ነበር። ይሄ ምንድን ነው? በጽናት እንድንቆይ ነው አይደል እንዴ? ነገር ግን ሰዎች ተበታትነው በመፈታታቸው እንዴት እንደበተኑን የቅንጅት ፖለቲከኞችን አይደል እንዴ ያደረጉን? ወያኔ የተጫወተው ቅንጅት ላይ የሰራውን system አይደል እንዴ እኛ ላይ የሰራው? ምን ያክል ቢሳካለት ነው? ደካማ ባንሆን ይሳካለታል እንዴ? ይሳካለት ነበር። ነገር ግን አሁን ዛሬ እኮ ተነጥሎ እየተመታ አይደል እንዴ አህመዲን ጀበል በማንም ጠጃ ጠጁን ጠጥቶ አይደል እንዴ አሸ ብቻውን ይሄን ያክል እኮ ነው። እሱን እኮ መከላከል ያልቻለ እኛን ሊከላከልልን ነው። ዞር በል ዞር አይልም። እኔ አንድ ማስታውሰው ነገር አለ። አህመዲን ጀበል እስር ቤት እያለ በቅርብ የምከታተለው ሰው፣ በቅርብ የማውቀው ሰው አህመዲን ጀበል ቤት ሄዶ ጠይቆ ይመጣና ኡስታዞቹ እዛ ቤት በትክክል የአህመዲን ጀበልን ቤት ቀጥ አድርገው መያዝ ሲገባቸው አልያዙም፣ አይሄዱም፣ በተደጋጋሚ አይሄዱም። ከተፈቱም በቁጥር አልሄዱም። በቃ በቁጥር አንድ ሁለት የምትባለች አልሄዱም። በጣም ነው የሚያናድድ። ይህንን ነገር አውቄ በጣም ከፍቶኛል አለ። ለምንድን ነው ማይሄዱት? ሬዲዮ ላይ እኮ ነው። እኔ እዛ ሄጄ እባክህ ለምንድን ነው ማትሄድ ምናምን ልለው ነው እንዴ? ለምንድን ነው የምሸፍንለት? እኔ መሸፈን የሚባል ነገር ነው የምጠላው። ለምንድን ነው እናንተ የታሰረ ወንድማችሁን ሄዳችሁ እስከ ማለት እስከ አለመጠየቅ ነው የተበታተናችሁት? እዚህ ደረጃ ነው ያደረሷችሁ? እዚህ ድረስ ነው ያስፈራሯችሁ? እሱ ታስሮ የታሰሩ ወንድሞችን እንኳን ሄዳችሁ ቤተሰቦቻቸውን አትዘይሩም? እዚህ ደርሳችኋል ብዬ ሬዲዮ ላይ ሰራው። ወላሂ በጠዋት በጠዋት ነው የደወለው። ጠዋት 4 ሰዓት ነው 3 ሰዓት ላይ እኔ ከእንቅልፍ ትነሳ ሌሊት ስንሰራ ነው የምናድረው። እዛኔ ስነሳ ስልክ ደወለና እየሰራ ያለውን ነገር በጣም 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 ነው እየሰማሁት ነው ያለሁት። በጣም ጎበዝ ማሻላ። መጀመሪያ ግን የምትሰራው ማንን እየጠየክ ነው? ሳዲቅ የሚልህን ነው የምትሰራው? እንደዚህ ነው ያለኝ። እኔ ሳዲቅ እንዲህ በለ እንዲያርግ ብሎ ቢለኝም አልሰማም፣ አልሰራም። እኔ ሰው የሚለኝን አላረግም። መጀመሪያ ነገር እኔ ምክንያቱም የማየው ነው ማቀውን ነገር ነው የምሰራው። እማላቅ ከሆነማ ሰው እየነገረኝ እኮ የምሰራውም አልደርስም እዛ ጋር። ስለዛ ነገር እውቀቱ ሳይኖረኝ ምን አደርጋለሁ? እኔ እንትን ነኝ እንዴ? ማይክራፎን ነኝ እንዴ? የሰው ሀሳብ ማስተጋባ አይደለም። እኔ እያየሁት ያለሁትና ያለው መሬት ላይ ያለውን ነገር ነው እየሰራ ያለሁት። እኛን አትጠይቅም። እኔ አንተን እየጠየቅኩ ነው እንደ ሬዲዮ ላይ ለህዝብ የምሰራው ስለ አንተ ነው፣ ስለ አንተነት ስለ አንተ እየጠየቅኩ የምትሰራውና እያደረጋችሁ ያለው እንቅስቃሴ መሬት ላይ የሚታይ ነገር ነው። የምትሰራውን ሰራ ነው፣ ማትሰራውን አልሰራህም ብዬ ነው የምናገረው። በዱንያም ባኼራም ዋጋ ትከፍልበታለህ አለኝ። ጨርሰሃል፣ ዘጋ። እዚህ ደረጃ ነው። እንዴት እንደዚህ ትላለህ? እንደዚህ ከሚለኝ ሄዶ አይጠይቅም? አይጠይቅም እንዴ? ኃላፊነቱን አይወጣም? ለምን ሰው አወቀብኝ? ሰው አወቀብኝ ነው እኛ ጋር ያለው ችግር። ዛሬም ትላንትና ክፍት መድረክ አግኝተን መግባት ያለበትን ሰው ማን ነው መግባት ያለበት፣ እንዴት ነው መጅሊስ ማለት ትተን ያንን ነገር ትተን ድሮ የነበሩትን ሰዎች ከቤታቸው አምጥተን አስገብተን እነ ዑመር ኮምቦልቻ እንዲመለሱ ጓደኞቻቸውን አስገብተን፣ አረ በጣም እኮ የሚገርም ነገር ነው። እኛ የወለድ አልባ ባንክ ምስረታ ላይ ዲዲዲዲ ሩጫ ወለድ አልባ ወለድ አልባ ወለድ ገንዘብ ቸግሮ ነው እንዴ ግን ከፊት የተደነቀርከው? ይኸው እዚህ ጋር ደረሳችሁን አይደል? አላህ የስራችሁን ይስጣችሁ። እያንዳንድ ሀዲስ ስላወራ ሰውየው ለእስልምና ተገዢ አይደለም ነው ብለህ አትመን። አብደላ ሀረሪ እኮ እዚህ ጋር ከምንሰማቸው ሀዲስ ተናጋሪዎች በላይ ቀርቻለሁ ነው የሚልህ እኮ። ግን ለእስልምና አይንናስ ነው ስለቀራ ሀዲስ ስለሚናገር አረብኛ ስለሚናገር ልብን ከፍታት ሰውየው የሚሰራውን ስራ በአካል የሚሰራውን ስራ መጀመሪያ ብዙዎች መነገጃ እያደረጉት ነው። ሀዲስ ኑሯቸውን ማመቻቻ እያደረጉት አንቱ መባያ እያደረጉት ነው። ይሄ ነው የገደለን። ጭራሽ እኮ ዛሬ እኮ ይሄ ማህበረ ቅዱሳን የሚባሉ ቴሌቪዥኖች ይሄ ብሔረተኝነትና ፖለቲካ ዘረኝነት እንትን የሃይማኖት ጽንፈኝነት የተቀላቀለባቸው ቀጥታ ከጀርባቸው ሌላ ደጋፊ ያላቸው ሚዲያን እንቆጣጠራለን ያሉ ሰዎች አንድ አህመዲን ጀበል ላይ እኮ ሲዘምቱ እኮ እኛ እኮ ተኝተናል። ሚዲያ የለን፣ መከላከል አልቻልንም። ከሱ ላይ እንዲህ የሞትን ሬሳ አይደለን እንደኛ ሙጂብ አሚኖናትል ይላል ደግሞ ቆሻሻ። ይህን መከላከል ያልቻልን አይደል እንዴ? ተደራጅተን አይናችንን ሲያወጡ አንድ ሰው ታሪኳን እንኳን የጻፋት እሱ ነው። ጠቅላላ መጽሐፍ ጽፎ የማያውቅ ሁሉ እስር ቤት ሲገባ ጸሐፊ ሆነ። ኪታብ ያጥፋል። በማን አጽፎ በማን እንደሚያሳትመው ባናቅም መጀመሪያ የቆምክለትን ዓላማ አሳካ። እኔ የተነሳውለት ዓላማ ምን ያክል percent ኡ ተሳክቷል? በል የተነሳለትን ዓላማ የተነሳለትን አላማ አሳካ መጀመሪያ። እናንተ አላማም የማታሳኩ አላማችሁን የሳታችሁ ስለሆናችሁ ሌሎች እስልምና ላይ ያላቸው ጥላቻ፣ ተውሂድ ላይ ያላቸው ጥላቻ፣ አህባሽን ሲያስጨኑብን ወያኔ ሲልኩብን የነበር በጽናት እንዴት እስከ ዛሬ ከመቆም አልፈው እኚህን ሽማግሌ ላይ ቦክስ እስከ መሰነዘር ደረሱ አይደል? አደባባይ ወጣ ጉዳያችን። አንተ መድረክ ላይ እግርን አነባብረ በዚህ በኩል ሴቶች በዚህ በኩል ጎረምሶች ከበው ነሺዳ ምናምን እያየ ታለቅስልኛለህ። ኧረ ምን አይነት ዘመን ነው እናታችሁ። የስራችሁን ይስጣችሁ። እሺ፣ አብዱል ባሲት ወንድሜ፣ እሺ ላክልኝ። እሺ በጣም ደስ ይለኛል። በጣም አስከፍቶኝ ነበር እሱ ቪዲዮ መጥፋቱ። ጀዛከላ። እንግዲህ አሁን ማድረግ ያለብን ነገር ቢኖር ጠላት ልንገርህ፣ እስልምና አንድ የሚሆነው ሙስሊሞች አንድ ልንሆን የምንችለው በተውሂድ ነው። በአላህ ሱብሓነሁ ወተዓላ አንድ ገመድ ነው። ሌላ ገመድ ቀጥሎ የመጣ አንድ ሊሆን አይችልም። አላህ ሱብሓነሁ ወተዓላ ራሱ አንድ አያረግህም፣ አይረዳህም፣ አያግዝህም። አንተ ዝም ብለህ ነው ችግር የምትፈጥረው፣ ጊዜ የምትወስደው፣ እንደዚሁም ደግሞ ለእስልምና አደጋ የምትፈጥረው። አንድ አይሆንም፣ አይመጣም። አላህ ሱብሓነሁ ወተዓላ ራሱ ይህንን አይፈልገውም። አንድ ልታረገው የምትችለው እስልምናን አንድ ማድረግ ትችላለህ። ተፈላልጠ ተፈናጠ በፈለግከው መንገድ መጀመሪያ ይህንን ተቋም ያዝ። ከዛ በኋላ